እንዴ ህጉ ተቀየረ እንዴ? ስም ከተጠራ የሚለው ህግ?
ጨምርላለሁ፣ ችግር የለም። በ8 ደቂቃው ላይ ጨምሬ እሰጥሃለሁ። ነው okay፣ 2 ደቂቃ ልስጥና ስሙን ያጥራና ወደ አዲስ ታይምስ እመጣለሁ። 2 ደቂቃ እሺ። ቹቹ ተናገር።
ቴዲ እኔን ጠብቂ አለባቸው።
Okay, thank you. Okay, mute አድርጊ please። 2 ደቂቃ። Okay፣ ይኸውላችሁ ይሄ አሁን ሞጊዳ፣ I mean, of course አንተ እኮ nonsensical ንግግሮች ነው የምትናገረው። ብልጽግና እኔ አሁን ይሄ ምንድን ነው አመድ በዱቄት ይስቃል። አማራ እኮ በደንብ ተርቶታል። አሁን ብልጽግናዎች እናንተ ከ TPLF ተሽላችሁ ለሀገር ጠባቂ ከኦነግ ወይ ከአማራ ወይ ከሌሎች ብሔርተኛ የብሔርተኛ መልካም የለውም። Already ብሔርተኛ ሉዓላዊ ነው የምትለው ብሔርህን ነው፣ ነገድህን ነው። ስለ ኢትዮጵያ የማውራት ሞራል የላችሁም ብሔርተኞች። ብልጽግና ብትሆን ሌላው እኛ ብልጽግናን እንደ ኢትዮጵያውያን እናየውም። By the way እንደ occupying force ነው የምናየው። ኢትዮጵያ first ያላለ፣ ብሔርተኝነትን ያላወገዘ፣ የኢትዮጵያን ሉዓላዊነት አክብሮ፣ okay፣ ነገድና መሬትን የሚያገናኝ ኦሮሚያ፣ ጉራጌ፣ ሀረሪ የሚባል ethnic homeland ኦችን ሳታወግዝ ስለ ኢትዮጵያ ማውራት አትችልም። Okay፣ ስለ ምንድን ነው ለሀረርጌ ለምን ይታገላል አማራ? ሀረርጌ እኮ ያንተ አይደለም ተብሏል። አዲስ አበባ እንኳ ያንተ አይደለም ተብሏል እኮ አማራ። ስለ ወለጋ ለምን ይዋደቃል? ኢትዮጵያ በሌለችበት ኢትዮጵያ ያለች ብሎ ማውራት አንደኛ ክህደት ነው፣ የኢትዮጵያን ሕዝብ ማታለል ነው። ሉዓላዊነት መጀመሪያ ይቅደም። ኢትዮጵያ ሉዓላዊ ናት እንበል፣ በህግ ያንን እናጽድቅ፣ ይህን ህገ መንግስት እናፍርስ። Otherwise ይሄ ህገ መንግስት በግልጽ በምናውቀው ሁኔታ የኢትዮጵያን ሉዓላዊነት አፍርሶ ሉዓላዊነትን ብሔር ላላቸው ለ political construct ኦች፣ ለአፋር፣ ለትግራይ ነው። አካሄድ አይደለም፣ ምንም አካሄድ አይደለም።
በእኔ ሀሳብ ላይ መስጠት
How can this be አካሄድ? Okay ቀጥል።
ቆይ ቆይ፣ አካሄዱ ምንድን ነው የተጠቀመው? አስጸያፊ ንግግር አለ። ምንድን ነው አካሄዱ?
እሱ አካሄዱ ምን መሰለ፣ ተጨማሪ ሰዓት እየወሰደ ነው እንጂ እኔ ስሙን mention ባደረኩበት ነገር ላይ መልስ
ተጨማሪ ሰዓት ስም እንዳጠሩ ምለው።
እነ ቹቹ አይነት ቤቶች
Whatever loophole ካለ፣ loophole ም ካለ loophole ስም አትጥራ ካለ በቃ loophole ነው። Loophole ስም አትጥራ ነው።
ከፈለገ ስለ አስተዳደጉ መናገር ይችላል። 2 ደቂቃ።
Exactly, thank you ቴዲ። ስለዚህ እኛ ይኸውላችሁ እኛ ሀገር አልባ ነው የተደረግነው። ትግሉ በዋነኛነት ሀገራችንን መልሰን reclaim የማድረግ ነው። አሁን እኛ እያደረግን ያለነው ትግል ኢትዮጵያን መልሰን claim ማድረግ ነው። ዛሬ ብሔርተኞቹ ኢትዮጵያን አፍርሰው ላለፉት 30 ዓመታት የራሳቸውን ነገድ ያንን ጥቅም ለማስከበር መሬት ቆርሰው ከኢትዮጵያ ላይ scramble for ኢትዮጵያ ነው። ኢትዮጵያ ግዛታዊ አንድነቷ፣ territorial integrity ዋ መፋቅ ሳይኖርበት የኢትዮጵያን ግዛታዊ አንድነት እነሱ politically construct ላደረጓቸው አከፋፍለውታል። አዎ ገባኝ። Thank you። አከፋፍለውታል። ስለዚህ ዛሬ አማራው ሱማሌ በሀረርጌ ቢመጣ ለምንድን ነው ለሀረርጌ የሚዋደቀው? Yes፣ ድሮ በካራማራ ደሙን አፍስሷል። Because ኢትዮጵያ ነበረች፣ ያኔ ህልው ነበረች፣ ኢትዮጵያ sovereignty ነበር። ዛሬ ለምንድን ነው ደሙን የሚያፈሰው? የአማራ ወጣት ተነስቶ ለባድመ ሊሞት ነው ዛሬ? Do you really think, ቴዲ, that is gonna happen? Never, it's not gonna happen። አንወሻሽ። የጉራጌ ታጋይ ወይ እኔ ያደግኩበት ጅማ ያለ የከፋ ታጋይ ዛሬ ሂዶ ወለጋ ቢወረር በሱዳን ደሙን ለኦሮሞ የኦሮሞ ethnic land ለሚባለው ወለጋ ሊሰጥ ነው? ራሳችን አናታል። It's not gonna happen, okay። ስለዚህ መጀመሪያ ስለ ኢትዮጵያዊነት እንድናስብ ከፈለጋችሁ change the law, change the constitution፣ ህጉን ቀይሩት። Thank you። በኋላ እመጣለሁ።
ኢትዮጵያን መልሰን ማግኘት እንፈልጋለን የሚል ፖለቲከኛ ኢትዮጵያ ውስጥ የሚኖሩ ብሔር ብሔረሰቦችን መጀመሪያ ማክበር አለብን። ማን ነው ኢትዮጵያ ታዲያ ማን ነው? ኦሮሞን ካላከበርክ እንደ ህዝብ፣ አማራን ካላከበርክ፣ ትግራዋይን ካላከበርክ ሌላ የፖለቲካ የመጫወቻ መንገድ ነው እንጂ መፈለግ ያለባቸው። ኦሮሞን አዋርደ፣ አማራን አዋርደ እንደ ህዝብ ምን አይነት ኢትዮጵያ ነው የምትገነባው? እነሱ በሚሄዱበት መንገድ አንሄድም፣ አንድ ነገር ነው። የብሔር ፖለቲካ አልፈልግም፣ አንድ ነገር ነው። ግን ኢትዮጵያን ገነባለሁ እያላችሁ መልሶ ደግሞ ኢትዮጵያ ውስጥ የሚኖሩ ብሔር ብሔረሰቦችን እንደ ህዝብ እየጠራችሁ የምትሳደቡ ከሆነ ኢትዮጵያን ፈልጋችሁ አይደለም፣ ኢትዮጵያን ስለምጠሉ ነው። ውሸት ነው። እንደዛ ነው የሚነግረኝ። ስለዚህ ኢትዮጵያን የምትወድ ከሆነ በውስጡ ያሉ ብሔር ብሔረሰቦችን ማክበር አለብን። ንግግርህ በጣም ጥንቃቄ ያስፈልገዋል። ኦሮሞ ለአንተ ነው፣ ለአንተ ነው። ኦሮሞም አማራም ሌሎች ብሔር ብሔረሰቦችም ተከብረው የሚኖሩባት ኢትዮጵያ ታስፈልገናለች። በዚህ አውድ ነው ማውራት ያለብን ብዬ አስባለሁ። መሆን ያለበት ይሄ ነው። እሺ፣ 8 ደቂቃ አለ ጃል አዲስ ታይምስ።
Okay፣ እኔ በመጀመሪያ ደረጃ ሞግልዳ ወደ ኦሮሙማ ተመለስ የሚል ንግግር አድርጓል። እኔ ኦሮሞነትን cultural ኦሮሞ ነኝ። ኦሮሞ ማንነቴ ነው፣ አንዱ ማንነቴ ነው፣ ብቸኛ አይደለም። ትልቁ ማንነቴ ኢትዮጵያዊ ነው፣ ኢትዮጵያዊነት ነው። ሞግልዳ እና ለሌሎች ተመልከት። ትልቁ ማንነቴ እኔ ኢትዮጵያዊነት ነው። ቀጥሎ ኦሮሞም ነኝ፣ አማራም ነኝ፣ ከዛም ደግሞ አሜሪካዊም ነኝ ልትለኝ ትችላለህ። ከዚህ ነው የምኖረው፣ የዚህንም እሴት እጋራለሁ፣ አሜሪካን ነው። ስለዚህ ብዙ ማንነቶች አሉኝ። ኦሮሞ ከማንነቶች አንዱ ነው እንጂ እንትን አይደለም። ፖለቲካ እኔ የምመኘው ኢትዮጵያ ውስጥ እኩልነት ነው እና ይሄ ያለው ስርዓት እኩልነትን ካመጣና በእኩልነት ከሄደ of course ደግፈዋለሁ። እኩልነት ከሌለ ግን እኔ አብሬ የምሰለፈው አንድም ቡድን የለም እና በዛ ወደ ቀልብ ተመልሰሃል ስትለኝ ነው እኔ የኦሮሞ culture መነካት የለበትም፣ የኦሮሞ ሕዝብ መሰደብ የለበትም ነው፣ እሱን ነው እንጂ ፖለቲካውን ተቀብያለሁ ማለት የአብይን ፖለቲካ መቀበል ነው እንዴ? እኔ ሰሞኑን ሲያደርገው የነበረው እንደዚያ የመሰላችሁ ሰዎች ተሳስታችኋል እያልኳችሁ ነው። እኔ መስመሬ ህዝብ መነካት የለበትም ነው እንጂ አስተሳሰቤ የእኩልነት ነው። አሮኖ በየጊዜው ራሴን እንትን ማለት ካለብኝ አላውቅም። ግን ቴዲ አንድ ነገር በጣም እኔ fascinated የሆነ ነገር ላሰማ ለአንተ፣ ጠቅላይ ሚኒስትሩ ከተናገረውና ከዚህ በፊት የኢትዮጵያ መሪዎች በአጠቃላይ በተለይ ይሄ የኢህአዴግ መሪዎች፣ ኢህአዴግ ውስጥ የነበሩ ሰዎች ምን እንደሚያስቡ፣ እንዴት ህዝብን እንዴት አደናግረው እንደሚመሩ፣ እንዴት አምባገነን እንደሆኑ የሚያሳይ ንግግር ላሰማ።
በተደጋጋሚ እንዳነሳሁት በጣም በልጅነት ወራት ክላሽ ተሸክመን ስለኖርን ክላሽ መሸከም ምን ያህል ጉዳት እንዳለው ይገባናል። ጦርነትን እናውቀዋለን። በወሬ አይደለም፣ በተግባር እናውቀዋለን።
አብይ አህመድ ትናንትና ከተናገረው ንግግር ላይ ነው። ጦርነትን በወሬ አይደለም በተግባር እናውቀዋለን፣ በልጅነታችን ነው ክላሽ የተሸከምነው እያለ ይናገራል። ይሄ ንግግር ጠቅላይ ሚኒስትር መለስ ዜናዊ ኢትዮጵያን ስልጣን እንደተቆጣጠረ በቅርብ በፓርላማ ውስጥ ይመስለኛል ቪዲዮን አዘጋጅቼው ነበረ። ተመሳሳይ ንግግሩን ተናግረዋል። ቴዲ፣ ተመሳሳይ ንግግሩን ትዝ ይልሃል? እኛ ጦርነትን በወሬ አይደለም የምናውቀው። ቪዲዮን አዘጋጅቼው ነበር ጠፋብኝ። ጦርነትን በወሬ አይደለም የምናውቀው፣ ጦርነትን ኖረንበት ነው የምናውቀው። ትዝ ይልሃል? ፓርላማ ላይ የመለስ የመጀመሪያ ፀጉሩን አጎፍሮ የሚናገረው ንግግር ነው። አሁን መጠየቅ ያለብን መለስ ዜናዊ ጦርነትን በተግባር አውቆ ግን ምንድን ነው የጋበዘን? ከኤርትራ ጋር ወዲያውኑ ጦርነት ውስጥ ገባና 100,000 200,000 ሰው ሞተ። አብይ አህመድ በልጅነቴ ጦርነትን እማቀው በልጅነቴ ነው እያለ እየፎከረ 1 ሚሊዮን ሰው ሞተ በትግራይ ጦርነት። አሁን በአማራ ከህዝብ ጋር ነው እያደረገ ያለው። ወለጋ እናቶች እህቶች ናቸው የሚወድሙት። እና እነዚህ ሰዎች የሚፎክሩት የራሳቸውን የ moral superiority የበላይነትን፣ የፖለቲካ የበላይነትን ለመያዝ እንጂ ለሀገር ለህዝብ አስበው አይደለም። ጦርነትን እናውቀዋለን ሲል እኛ ጀግና ነን፣ የምናደርገውን በሙሉ አዳምጠን ስንረግጥ አሜን እሺ ብለህ ተረግጠ ተገዛ ነው እንጂ ጦርነትን አውዳሚ እንደሆነ እናውቀዋለን፣ ወደ ዲሞክራሲ እንሄዳለን አይደለም። በዲሞክራሲ ስምም ይምላል፣ በእኩልነት ስም ይምላል። ለምሳሌ እዚህ ጋር በተመሳሳይ ነገር ጦርነት እናውቀዋለን በሚለው ንግግር ላይ ምን ይላል አብይ አህመድ? አማራ ክልል እኮ እኛ በምርጫ ያሸነፍንበት ክልል ነው፣ የራሳችን ህዝብ ነው ይላል። የራሱ በምርጫ ያሸነፈበት ህዝብ ከሆነ አብይ አህመድ እኮ የአማራ ህዝብ የሚጠይቀውን የፖለቲካ ጥያቄ መልስ ሲባል አንድ ህዝብ ህገ መንግስት ይሻሻል ስላለ ህገ መንግስት አይሻሻልም ብሏል ቴዲ። ህዝብ የፖለቲካ ጥያቄ አይሻሻልም ካልከው ህዝብ ፖለቲካዊ መፍትሄ በአደባባይ ወጥቶ ሰላማዊ ሰልፍ ወጥቶ ሲጠይቅህ ይሄንን system ም እናውቀዋለን፣ ሰላማዊ ሰልፍም የኖርንበት ነው፣ ጥይትም የኖርንበት ነው አይደል? ሰላማዊ ሰልፍ ትዝ ይላል ፓርላማ ላይ ህዝቡ ሰላማዊ ሰልፍ ወጥቶ መብቱን ሲጠይቅ ምንድን ነው ያለው አብይ አህመድ? ይችን ግርግር እናውቃታለን። ስለዚህ በዚህ ግርግር የሚደናበር የለም። ይችን system እኛ ወደ ለውጥ ያመጣንበት system ነው። በዚህ አትሞክሩን ያለው። ስለዚህ በሰላማዊ ሰልፍ ካልተሞከረ በዲሞክራሲያዊ መንገድ እስክንድር ነጋን ምንድን ነው ያለው? ጦርነትን አለም ቃል በቃል እስክንድር ነጋን እኮ እንዲህ ነው ያለው አብይ አህመድ። ይኸው።
ካሸነፍክ በ24 ሰዓት አቅፌ ያስረክብሃለሁ። ሳታሸንፍ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው።
እስክንድር ነጋ በሰላማዊ መንገድ 10 ሰው ይዞ ስብሰባ አድርጎ ፓርቲ አቋቁሞ ምርጫ የፓርቲ ፖለቲካ ሲያራምድ ግልጽ የሆነ ጦርነት ውስጥ እንገባለን ባላደራ ብለህ ከመጣ ነው ያለው። አሁን ጥይት ሲያነሳ ደግሞ እኛ ሰላማዊ ነን የምትለው ምንድን ነው ነው? So እነዚህ ይኸውልህ ኢትዮጵያ ውስጥ የተለመደው ምንድን ነው? ሁል ጊዜም ራስ አሁን በተለይ የአብይ መንግስት እኔ መለስ ዜናዊን እየሆነ ነው የመጣው። ካየ አብይ መለስ ዜናዊና አብይ አህመድ ይሄ ምንድን ነው one man rule የሚባለው የፓርቲ ውስጥ አውራ አውራ ሆኖ የመውጣትና ሀገሪቷን በፈለገው መንገድ ረግጦ የመግዛት፣ መለስ ያንን አሳክቶ ነበር። አብይ completely ብልጽግናን የራሱ አድርጎታል። መለስ ኢህአዴግን እንዳደረገው፣ TPLF እንዳደረገው። እና አሁን ስርዓት የለንም። Honestly ይሄ ስርዓት አይደለም። እኔ ከአብይ የ foreign policy ዎቹን እደግፋለሁ፣ ግን ሀገር ውስጥ ግን መጀመሪያ ሀገር፣ ቴዲ፣ አንድ ነገር መረዳት አለብን። የሀገር foreign policy የሚረጋገጠው ህዝቦች በዲሞክራሲያዊ መብት አብረው መኖር ሲችሉ ነው። ሀገር በዲሞክራሲ ሲጸና ነው። ትልቁ መሳሪያ ጠላትን የምታባረረው በዛ መሳሪያ ነው። መጀመሪያ unity መፍጠር አለብህ። ኦሮሞና አማራ አንድ መሆን አለበት። ትግራይ አንድ መሆን አለበት። ኢትዮጵያኖች ሀገር አለን ማለት አለባቸው። ያ በጣም ቁልፍ ነገር ነው ቴዲዬ። ስለ ቸኮልኩ ነው፣ ያው ጊዜ ስለሌለኝ ነው። ሌላ ጊዜ እመጣለሁ። Thank you ቴዲ፣ በዚሁ ልለይ።
Thank you፣ ከልብ ነው ማመሰግነው። አንድ ነገር ልናገርና ወደ ከሱ ቀጥሎ ሳሚ ነው መሰለኝ። የብሔር ፖለቲካ፣ ከዚህ ፖለቲካ እሳቤ መውጣት አለብን። ብሔርተኛ አይደለሁም። እንደ አማራ፣ እንደ ኦሮሞ፣ እንደ ትግራዋይ ማሰብ አልፈልግም። በሀሳብ ላይ የተመሰረተ የፖለቲካ ፓርቲ ተመስርቶ ወደዛ ነው መምጣት እንፈልገው። ትግሌ ያ ነው የሚል ሰው የመጀመሪያ step ኡ ይሄን እያደረጉ ያሉ አካላቶችን ከማክበር ነው መጀመሪያ ያለበት ብዬ አስባለሁ። ካልሆነ at the end of the day ነፃ የምታወጣው እነሱንም ነው አይደል? እነሱን ሳታከብር ከማን ጋር ነው የምትሰራው? ከሌላ ከአየር ላይ አምጥተን ነው ህዝብ የምናኖረው። ሀሳባቸውን ይሄ የገባባቸውን እሳቤ ነው መቀየር አይደል? አንተ ባለ የተሻለ እሳቤ ነው በምትለው ሀሳብን እንዲገዙ ነው ማድረግ ያለብን። ማንም ደግሞ ይሄ dehumanize እያረከው፣ እየሰደብከው፣ እያንቋሸሽከው የእግዚአብሔር ቃል እንኳን ብንነግረው አይሰማም። ስለዚህ ጎበዝ ፖለቲከኞች ከሆናችሁ፣ smart ነን ብላችሁ የምታስቡ ከሆነ ከማክበር ነው መጀመሪያ ያለባችሁ። የኔ ብሎ ያመነውን ነገር acknowledge ከማድረግ ነው ማሰብ ያለባችሁ እንጂ እያንጓጠጣችሁበት እያላገጣችሁበት ከሆነ ማንም አይሰማም። አንተም ያን እንደማትፈልገው ሁሉ እነሱም አይፈልጉም። አገር ደግሞ የምትወድ ከሆነ፣ እውነት የሀገር ጉዳይ ገብቶ ከሆነ ሀሳብን ሽጥላቸው እያከበርካቸው እነሱን መስለህ ማለት ነው። ቋንቋቸው መማር ካለብህ ቋንቋቸውን ተምረህ፣ አለባበሳቸውን ለብሰህ፣ አመጋገባቸውን ተመግበህ፣ ይሄ ያላችሁበት ነገር ትክክል አይደለም፣ አብሮን የሚያኖረን አይደለም ብለህ እነሱን መስለህ ነው እንጂ እያንቋሸሽካቸው እንደዛ አይሆንም። ይሄ ሀገር ጠልነት ነው። ይሄ ሀገር ጠል ነው። ይሄን ሊያደርጉ የሚችሉት ወይ ሻዕቢያዎች ናቸው ወይ የግብፅ ተላላኪዎች ናቸው። በግልጽ ነው የምነግራቸው። አብረን እየኖርን ነው። አብረን እየኖሩ ያሉ ህዝቦችን በማንኛውም ሁኔታ በማክበር ነው መናገር ያለበት አንድ ፖለቲከኛ ብዬ አስባለሁ። በዚህ አውድ ነው የምናወራው። እሺ ሳሚ፣ 8 ደቂቃ አለ። ሳሚ አለ? Okay፣ ሳሚ ያስቸግረው። እሺ ረሺዳ፣ ወደ አንቺ ልምጣ።
በጣም አመሰግናለሁ። ጠበቅኩኝ። 8 ደቂቃ አለኝ አይደለም? Thank you። ባልከው ቃላት በጣም ተረክቻለሁ። ለምን አገር ስትወድ ህዝብህን እያቋሸሽክ በጣም የወረደ ቃላት እያልክ አይደለም ፖለቲካ የምትሰራው። አግዝላቸዋለሁ የምትለውን ብሔር ራሱ በጣም አውሬ እያረካቸው ስለምትሄድ አያስፈልግም ነው የምለው። ነገ አገር አስተዳድራለሁ የሚል ፓርቲ ሁሉን አቀፍ የሆነ ስርዓት ያለው በስነ ስርዓት ህዝቡን የሚያስረዳ የእሱን ፖለቲካ ያስፈልገናል ብዬ አምናለሁ። በዛው ላይ ደግሞ የምጨምረው የሴቶቹ ቅድም ወንድሜን ስሙን ስለጠራውኝ እድሉንም እሱም አላገኘም፣ ይቅርታ ያርግልኝ እለዋለሁ። በመጥፎ አይደለም፣ አስተሳሰቡ ላይ ትንሽ ያልተረዱት ነገር ካለ እኔ የተረዳሁት ነገር እና የተከታተልኩት ነገር ስላለ ነው።
የወታደር ልብስ ተለብሶ absolutely rape አልተደረጉም። ይሄ ንጹህ እውነቱ ነው። ለምን rape ከተደረገችው ልጅ በላይ የሚያውቅ አላቅም ማን እንደሆነ። ለእኔ አቅልሻለሁ የሚለው ብቻ ነው የሚያውቀው። ልጅቷን ልጆቹን እንደዛ ያደረጓት እንደሷ ህፃናት ናቸው። They are young እና ወታደር እዛ ቦታ የለም። መጣ። አዎ ፈልገዋል። በ24 ሰዓት ውስጥ ነው የታሰሩት። ይሄንን እርግጠኛ ሆኜ ነው የምነግርህ። ለምንድን ነው? ስላናገርኳቸው። አንዱ ነው የጠፋው። ሌላው ደግሞ ልጅቷ አንደኛዋ እዛ የምትኖረው ጥገኛ ሆና ሰው ጋር ነው የምትኖረው። ቤተሰቧ በዚህ ትርምስ ከቤታቸው ቤተሰቧ ከዛ ሸሽተው ወደ ሌላ ገጠር አሉ። ለትምህርት ቤት ስትል እዛ ተጠግታ የምትኖር ነች። አገራችን እንደምታውቁ ለሴት ክብር የለንም፣ የለም። ወደፊት ይመጣል ብዬ ነው ማምነው። አንቺ ብልግና የሰራሽው ቤታችን በብልግና ስምሽ አትገቢም ተብላ ተባራለች። እሷም ከልጁ ጋር ሄደች የሚልም ሰምቻለሁ። Absolutely አልሄደችም። ተባራ ነው ልጅቷ። ቦታ የላትም፣ ጠፍታለች። እየፈለግናት ነው። እሷ ነች ነፍሴን እገላለሁ ያለችው። ይሄንን ነው ማስረዳት የፈለግኩት። ወታደር ነው እንደዚህ ነው ብለው ወደ መንግስት ወይንም ወደ ሌላ የሴትን መብት ወንድ እንደዚህ አድርጎ ነፃ እንዲወጣ እንዳያኩብን ስለማልፈልግ እንደ ሴት ነው የምናገረው። ይሄንን አረጋግጬ። ሌላው ህዝብን እንደ ህዝብ አትንኩ ብለሃል። በጣም ጥሩ። ቤትህ በጣም የተከበረ ነው። በጣም ነው የምወደው፣ በጣም ነው የማከብርህ። ህዝብን እንደ ህዝብ ማንቋሸሽ፣ ህዝብን እንደ ህዝብ ማዋረድ እያለ በዛ ላይ ደግሞ እኛ የፖለቲካ ተንታኒ ነን ሲሉን ቤቱ በኩል ህዝቡ ተረጋግቶ ይቀመጥ። ለመንግስት ደግሞ የተናገራችሁት ነገር አለ። መንግስት ከገባ እስካሁን ድረስ አንድ አመት ብቻ ነው አገራችን አገር የመሰለችው። ከዛ በኋላ ሁሉም የራሱን ችግር ይዞ ነው የገባው። አገሪቷ ብትንትኗ ይወጣል ብለው የሚያስቡ ብዙ አሉ። እንደዛም ሆኖ ዛሬ አገር አለን፣ ከመንግስት ጋር እንደራደራለን ይላሉ። መንግስት የለም ብለው ደግሞ የሚናገሩ አሉ። ከማን ጋ ነው ታዲያ የምትደራደሩት ማለት ፈልጌ ነበር። ይሄ የኔ ጥያቄ ነው እና የኔ እይታ መንግስት አለ ብለን ካከበርነው መጥፎም ይሁን ጥሩ አሁን የሚፈልግልን ሰላም ለሀገራችን ለህዝባችን ይምጣ ከተባለ unity ተፈጥሮ መነጋገሩ ላይ ያው እንደተባለ አንዱ እሺ አንዱ እምቢ እያለ የቱን አገር ነው የምንመሰርተው ማለት ነው የምፈልገው። አጠንክሬ ደግሞ የምነግረው ለሁሉም politician ኦሮሞ ሆነ ኦሮሞን አወግዘህ አማራን ከሰደብክ ወይንም ወላይታን ከሰደብክ አንተ ለእኛ አትቆምም፣ እንደ ኢትዮጵያዊ አታስፈልገንም ነው የምለው። ሌላው ደግሞ ለፓርቲዎቹ ያሉት እኔ ከዛኛው ጥሩ ነኝ፣ ይሄ ከዛኛው ጥሩ ነኝ። ንግግራችሁ ስትጀምሩ እኮ ያላችሁት ንግግር short memory አይደለንም። እንደ ህዝብ ለህዝብ እኛም ወርደን የምንናገር ነገር አለ። እኔ የምመጣው በዚህ በኩል ነው እና በዚህ ነው ማስተዳድራችሁ ብሎ አይን አፍጥጦ የሚመጣዎች አሉ። እሱንም ማስተካከል ያስፈልጋል ወይ? አዎ። መንግስት አይታመንም እንደተባለ እንዴት ሊታመን ይቻላል? ሌላው አገሪቷን እንደዚህ ያስተዳድራለሁ ብሎ እየዛተ የጀመረው ማለት ነው። ስለዚህ እኔ ጨርሻለሁ። አመሰግናለሁኝ ቴዲ፣ ለሰጠኸኝ እድል በጣም አመሰግናለሁ።
እሺ ረሺዳ፣ ከልብ አመሰግናለሁ። ሳሚ ዘአክሱማይት የለህም አሁንም? Okay፣ ሳሚ ከሌለ ወደ AKW መጣለሁ። ኤኬ አለ?
አለው ቴዲሻ፣ አመሰግናለሁ። 8 ደቂቃ አለኝ መሰለኝ አይደል? አመሰግናለሁ። አንድ ከኢብሳ ጉተማ ንግግር አስታውሳችሁና ኢትዮጵያዊ ማነው ያለውን ነገር ሰው ፈትሻችሁ ምን ጊዜ እንደጠየቀ ምናምን ነገር ያው የእሱን ጥያቄ እኔ ደግሞ በሌላ መልኩ የኤኬ ጥያቄ ይሁንልኝና ጠይቄ መልሳለሁ። ኢትዮጵያ ማናት? ኢትዮጵያ የኢትዮጵያ ዜጎች አገር ናት። ኢትዮጵያ የኢትዮጵያ ብሔር ብሔረሰቦች አገር ናት። ኢትዮጵያ የኢትዮጵያ ሕዝቦች አገር ናት። ይሄን ካልኩ በኋላ ዛሬ ኢትዮጵያ በማን ነው እየተመራች ያለችው? ገዢ መደቡ ማን ነው? Ruling party ው ብልጽግና ወይ ደግሞ Prosperity Party ነው። አሁን ደግሞ ሌላ ጥያቄ ልጠይቅ። Prosperity Party ማን ነው? ኦሮሞ ነው? አማራ ነው? እንደ ብሔር ማለቴ ነው ብዬ ከጠየቅኩኝ በኋላ መልሱ ብልጽግና Prosperity Party ብሔር የለውም፣ ግለሰቦች ግን አሉበት። ይሄን የሚልበት ምክንያት አለኝ። የኦሮሞ ብልጽግና ብሎ ነገር የለም። የአማራ ብልጽግና ብሎ ነገር የለም። ወይ ደግሞ በሌላ አባባል ምንድን ነው እያልኩ ያለሁት? በክልሎች ደረጃ independent የሆኑ ፖለቲካ ፓርቲዎች አንድ ላይ መጥቶ coalition ፈጥሮ እንደ EPRDF ጊዜ ብልጽግና የፈጠሩ አይደለም። ብልጽግና collective ሳይሆን selective ነው። በሌላ አባባል ምንድን ነው? ብልጽግና የሚመራ በጠቅላይ ሚኒስቴሩ ያው በሚባለው ልበልና እኔ እንኳ qualify አላረገውም በመንግስትነት ወይ ደግሞ legitimacy ውን እንትን ይላለው አልሰጥም፣ በምክንያት ማለት ነው፣ የተመረጠ ስላልሆነ ከክልል እስከ ፌዴራል ደረጃ። በኦሮሞ ፖለቲካ እንደዛ ነው የምናየው። በተቃዋሚ በኩል ግን የሆነ ሆኖ ብልጽግና የኦሮሞ ብልጽግና ምናምን ተብሎ የሚሰሩ ፕሮፓጋንዳዎችን አዋለሁ። እንደዚህ አይነቱ ፕሮፓጋንዳ ቀጥታ ከ60 ሚሊዮን ኦሮሞ ህዝብ ጋር ነው የሚያጋጭ። በጣም lose lose ነው፣ win win ሳይሆን ፖለቲካ ፕሮፓጋንዳው ያው ምክር ቢጤ ነው። ስለዚህ ብልጽግና አሁን አንድ ወንድማችን one man's country, one man's nation የሚል አይነት ነገርን አንስቶ ነበር። እውነቱን ነው ያለው። በመለስም ጊዜ እንደዛ አይነት ነገር ነበር። አውራ ወጥቶ በቃ እንደውም እኔ ባገኘውኝ አጋጣሚ Abiy's Ethiopia ብዬ ነው የምለው በ confidence። አሁን ዛሬ ላይ ያለችው Abiy's Ethiopia ትባላለች፣ ወይ ደግሞ የብልጽግና መንግስት መራሽ አገር። አብይ የፈለገውን የክልል መንግስትን ዛሬ በሶስት መስመር ደብዳቤ ግፋ ብል ማለት ነው የፈለገው ሚኒስትር የሚያነሳበት አይነት ደረጃ ላይ ነው ያለው። የክልል ሶስት አማራ ክልል ጥሩ ምሳሌ ይሆናል። ስንቴ ነው ፕሬዚዳንት የተቀየሩት? ለምን የሄዱ ሄዶ የተገደሉ እንበለው የሆነ የሆነው በህይወት ያለሉ እንዳለ የሆነው ያሉ ስንቴ ለምንድን ነው የተቀያየሩ? ኦሮሚያ ላይስ? ስለዚህ በደንብ ታማኝ ካልሆንክ ለአብይ አብይ እንደሚያነሳ ከፕሬዚዳንት ጀምሮ ፓርላማውም ጥያቄ መጠየቅ እንደማይችል ይሄ በይፋ ሰው መረዳት መቻል አለበት ማለት ነው። እንደኔ አረዳድ ፖለቲካ በደንብ ነው የምረዳው። ሶስተኛ ክፍል ጀምሬ ነው ማዳመጥ እንትን እያልኩና አሁን ጊዜው ደረሰና ተንፈስ ማለት ጀመርኩኝ። ስለዚህ ብልጽግና መንግስት የኢትዮጵያ ህዝቦችን አይወክልም፣ qualify አያደርግም በአገር ደረጃ።
ቆይ፣ እዛ ጋ አንዴ እንድትነካልኝ ለብልጽግናውን ልጅ እንደጠየቁት አንድ ጥያቄ ልጠይቅ። እዚህ ጋር የሚሰሙ ሰዎች ማወቅ አለባቸው። ቀደም ሲል ነግሬያቸዋለሁ በዜና፣ የኦሮሞ ነፃነት ግንባር በኦሮሚያ ክልል ሰሜን ሸዋ ዞን የወጫሌ ወረዳ አስተዳዳሪ የሆኑትን ንጉሴ ኩሩን ጨምሮ 50 ታጣቂዎችን ገድለዋል። አስተዳዳሪው እዚህ ጋር በፎቶ ይታየኛል። ስማቸው የኦሮሞ ነፃነት ግንባር ነው ወይም ነፃ አውጪ ግንባር እንበል ኦነግ፣ በመንግስት አጠራር ኦነግ ሸኔ። አንተ የገባህ እንደ ኦነግ ደጋፊነት የገባህ የኦነግ ጥያቄ ምንድን ነው? Please።
መልካም።
ይሄ ብለህ በዝርዝር ንገረኝ please። እንትን ወደ ዙራ እንዳትሄድ።
መልካም፣ ብዙ ያ መልስላለሁ።
መልስልኝ።
ያ ኦነግ የሚለውን ነገር እንድትረዳኝ መስታወሻ ብትይዝልኝ ደስ ይለኛል። ለምሳሌ ለምንድን ነው መሰለህ ይሄን የምልልህ፣ በመደበኛ ፕሮግራሚ እሁድ እሁድ በቪዲዮ የሚወጡ ለምሳሌ ወንድማችን ራጂ ይሳተፋል እዚህ ላይ። በኦሮሞ በጅምላ አይነትን ትንተና አትፍቀድ ወንድሜ።
እሱን እኔ አልነግሩኝም። እሱንማ እኔ አይደል የነገርኳችሁ።
No፣ ለምን መሰለህ?
የኦነግን ጉዳይ ለኦነግ ደጋፊዎች ነው የምጠይቀው። የብልጽግናን ጉዳይ ለብልጽግና ነው።
አንድም እሱን እኮ ነው፣ እሱን ነው እየነገርኩ ያለው ቴዲ።
አንድም እናንተ ተሰብስባችሁ ሻይ ቡና እያላችሁ ስጋኝ ከመዘለዝሉ ሰዎች አንዱ ግጭት ያ አይደል እንዴ?
ይኸውልህ ቴዲ፣ እኔ እኮ ለቤቲ ለቤቲ የሚጠቅሚን ነገር ነው እየሰጠውክ ያለሁት።
ልክ ነህ፣ ልክ ነህ።
በጃልመሮ የሚመራ OLF OLA እና በዳውድ ኢብሳ የሚመራ OLF የተለያዩ ናቸው። እኔና ራጂ የምንደግፈው OLF እና OLFA የተለያዩ ናቸው። ያን እንድትለይ ነው challenge ማድረግም ካለብኝ። አሁን የሰነዘርከውን ጥያቄ ሊመልስልኝና በቀጥታ በጃልመሮ የሚመራ OLF OLA በኃላፊነት ነው የ60 ሚሊየን plus ኦሮሞ ህዝብን አላማ፣ ትግል አላማ፣ ወደ ጥያቄ ይመጣለሁ ከዚህ ቀጥሎ፣ ይዞ ስለሆነ በኃላፊነት ነው ሁሉን ነገር እየታገሉ ያሉት። የኦሮሞ ህዝብን ጥያቄ ለማስመለስ ብሔር ብሔረሰቦችን ነክቶ እንደማያተርፉ የሚረዱ dhaloota ጂሌ ነው የምንለው፣ የማይሸወድ ትውልድ፣ የተረዳ፣ የተገናዘበ፣ እንደዚሁም ደግሞ ቁጭት ያለበት ትውልድ ነው። በጃልመሮ ዘርፍ ያለው ትክክለኛ የኦላ ትግል ማለቴ ነው። የታጠቁ ከመንግስት ውጪና በጃልመሮ ከሚመራ ውጪ እንደዛ ሁለት የታንዛኒያ የሄዱት ማለት ነው። ትክክለኛው ያ ነው። ከዛ ውጪ መንግስት የተለያዩ ሴራዎችን አድርጎ ፈቀዳ አብዲሳ የሚባል ነገር ሰምተህ ታውቀው ይሆናል። እሱም ኦነግ ነው፣ ኦነግ ሸኔ ነው። በመንግስት እንደዛ ነው የሚባለው። ግን ከመንግስት ጋር ተናቦ ነው ነገሮችን የሚደረጉ። የተለያዩ የታሰሩ የታጠቁና በጣም በደሎች የሚደርሱበት ሁኔታ አለ ማለት ነው ኦሮሚያ ላይ። Okay። ከዚህ ውጪ ከዛስ defamation፣ ስም ማጥፊያው ደግሞ አምጥቶ ወደ ትክክለኛው በጃልመሮ የሚመራ አይነት ጠቅላላ አድርጎ ያ ውስጥ ፖለቲካ ትርፍን ማግኛ አድርጎ ነው የሚጠቀሙበት። ለዛ ነው በቤቲ ብዙውን ጊዜ ስለማይነሳ በደንብ ስለሚከታተል ነው ይጠቅማል ብዬ የሚጠቁምልህ። በጥያቄ መልክ ማንሳትና እንዲመልሱ ማስገደድ ነው። ኦሮሞ ነኝ፣ ይህን ፓርቲ ይደግፋለሁ ብሎ የሚመጡ ማንኛውንም ሰው።
እኔ ያው እናንተ ራሳችሁ confused ሆናችሁ
አልሆንም።
ቆይ ቆይ፣ ነው confused ሆናችሁ convince እና convince እያደረግን ነው ትላላችሁ። አንዳንድ ጊዜ confused የሆናችሁት እናንተ ናችሁ። OLF፣ OLFA፣ OLFB፣ OLFC ምን እኔ አሁን ይሄን እየለያየሁኝ አይደለም የምቀመጠው። ማን ናችሁ እናንተ? አንተ አሁን ቆይ የጃል መሮ ኦሮሞ Liberation Army ደጋፊ ነኝ አልክ።
Yes.
Okay፣ ታንዛኒያ የሄደው ማለት ነው።
Yes፣ ትክክለኛው ማለት ይሄ ነው። ከዚህ ውጭ ያሉ እኔ ዋናው ነኝ ምናምን የሚሉ፣ ለምሳሌ አዲስ አሁን የወጣ ከመንግስት ጋር ተናቦ የሚሰሩ ከአዲስ አበባ ካለው ዳውድ ኢብሳ ኦነግ ዋናው ጋር ነው የምንሰራ አይነት ነገር ብሎ ብዙዎች ያልተረዱት ገና ጥንስስ ላይ ያለውን ነው የሚጠቅምልኝ። ስለዚህ አሁን ያን አይነቱን
አንተ ቆይ ቆይ፣ አሁን እኮ እኔ እኮ እናንተ ሰዎች እኔ ያለ እድሜ ወይ
የፈለከውን ጠይቅ ቴዲ፣ መልስ አለ እኔ ጋር።
እሺ፣ OLF አለ፣ የዳውድ ኢብሳ ወይም ደግሞ የፍሬው ኢብሳ ነው ትክክለኛ የመታወቂያ ስማቸው ፍሬው ኢብሳ ነው። የእሳቸው ኦነግ አለ፣ OLF Oromo Liberation Front፣ የጃል መሮ ወይም ደግሞ የድሪባ ኩምሳ OLA አለ፣ ኦላ።
ያ ሙሉ ስሙን ልንገሪ፣ አላወቅኩም መሰለኝ። OLF OLA ነው የሚባለው።
እኮ አልኩኝ እኮ Oromo Liberation Front፣ Oromo Liberation Army አልኩኝ። I don't know ምን ያህል
እየነገርኩህ ነው። ይኸውልህ ቴዲ።
ጥያቄ ላደራጅ please፣ ጥያቄ ላደራጅ። I don't know ምን ያህል የኦሮሞ ልጆች በ OLF እና በኦላ መካከል ያለው ነገር ገብቷቸው ተረድተው OLF ነው እኛን ነፃ የሚያወጣን ብለው፣ ኦላ ነው ብሎ እኛን የሚያወጣን ብለው መደብ መደብ ይዛችሁ ተለያይታችሁ በሀሳብ እንደምትፋጩ አላውቅም። አሁን የትኛው OLF ነው፣ የትኛው ኦላ ነው፣ የትኛው እንትን ነው? I don't think በደንብ ገብቷቸዋል ብዬ ራሱ
ስሙን ለመለየት ራሱ ሌላ
በእኔ ሰዓት ነው አባዬ፣ ስርዓት።
አይ ገብቶ ቆይ ከእሱ ጋር ነው። አሁን ወደ አንተ ልምጣና ወደ ኤኬ፣ የድሪባ ኩምሳ ኦላ ደጋፊ ነኝ ብላል።
አዎ፣ ዋናው ትክክለኛው OLF OLA።
አሁን እሱን ትክክለኛውን በዳውድ ኢብሳ ደግሞ ደጋፊ ሊመጣ ትክክለኛው የኛ ነኝ ይሉኛል። እኔ ጠላትና ደረጃ እየመደብኩኝ ሳይሆን አንተን የሚመለከት ጥያቄ ልጠይቅህ። የድሪባ ኩምሳ ኦላ አንተ የምትደግፈው ጥያቄያችሁ ምንድን ነው?
Wonderful፣ ወደ እሱ ሊመጣልኝ እኮ ነው። አሁን ዋናውን ያን እንዲታቅና አሁን ሰሞኑ የደረሰውን አመራርና አመራር ላይና ስንት ሰው፣ 50 ሰው ነው፣ የመንግስት ታጣቂ ላይ የደረሰውን በደል ያደረሰው ይሄኛው መስመር ሳይሆን ከመንግስት ሸፍጥነት ነፃ የሆነ እንዳልሆነ እንድትረዳ ነው። ወደዚህ እየተጎተተ ስላለ ነው። ፕሮፓጋንዳው confuse እንዳያደርግን እያጠራውልኝ ነው። መልሲን ሊመልስልህ፣ የኦሮሞ ህዝብ ባልመረጠው መንግስት እጅ ወድቆ ነው ያለው ዛሬ ላይ፣ ብልጽግና ማለት ነው። Okay፣ ነፃ አልወጣም። የራሱን እድል በራሱ አልወሰነም። በራሱ ራሱን እያስተዳደረ አይደለም። Self governance አንዱና አንኳሩ ጥያቄ ነው። ሁለተኛው ጥያቄ የማንነት ጥያቄ ነው። የማንነት ጥያቄ ሲባል እንግዲህ ኦሮሙማ ነው። Okay፣ ኦሮሙማ ውስጥ ምን አለ ብለህ ከጠየቀኝ ለምሳሌ ያህል አፋን ኦሮሞ ጥያቄ አለ። አሁን ታውቀዋለህ ምን ለማለት እንደፈለግኩኝ። በፌዴራል ደረጃ ከአማርኛ ጋር ጎን ለጎን አገር የፌዴራል ስራ ቋንቋ ሆኖ ያገልግል፣ የታላቁ ህዝብ የ60 ሚሊዮን በላይ የሆነውን የኦሮሞ ህዝብ ቋንቋ፣ በ East Africa ም ደግሞ ሶስተኛ ነው አራተኛ ላይ ያለው በስፋት በመነገሩ ማለት ነው አፋን ኦሮሞ። ያ ጥያቄ አለ። Okay፣ ይሄ መንግስት አልመለሰም እንደምናውቀው አብረን ማለት ነው። ሌሎችም ሌሎችም አሉ። የፊንፊኔ ጥያቄ አለ። Okay፣ የድንበር ጥያቄ አለ። ያልተመለሱ ትልልቆቹ። ሶስተኛው
እሺ፣ የፊንፊኔ የአዲስ አበባ ጥያቄ ምን ምን እንዳይሆን?
የመሬት ባለቤትነት።
በቃ በይፋ ተናገሩ እኮ፣ አዲስ አበባ ባለስልጣናቶች እኮ የተናገሩ ነው። ከዚህ ቀደም ልዩ ጥቅም ነበር የምንጠይቀው። አሁን በይፋ ማንንም ልዩ ጥቅም የምንጠይቀው፣ አዲስ አበባ የኦሮሚያ እምብርት ናት ብለው የተናገሩ ነው። አልመለሱም እኚህ ሰዎች።
አይ፣ እሱ የፊንፊኔን ጥያቄ የሚመልሰው ከስም ጀምሮ ማለት ነው። ህገ መንግስቱ ተሻሽሎ ህገ መንግስቱ ይፍረስ ተበጣጥሶ ይጣል የሚል ነገር የለንም እኛ በኦሮሞ ፖለቲካ በኩል። ግን የልዩ ጥቅም ያ እሱ EPRDF እነ መለስ ዜናዊ ናቸው እንደዛ አይነት ነገር ያደረጉት። እሱ መያዣ አይነት ነገር ነው ለኦሮሞ ህዝብ ትኩረትን ለመሳቢያ ምናምን። የኦሮሞ የፍንፍኔ ጉዳይ የመሬት ባለቤትነት ታሪካዊ የሆነ እውነታው recognition ሊሰጥ ይገባል የሚለው ነገርን ህገ መንግስቱ ተሻሽሎ የሚመልስ አይነቱን ፖለቲካ ጥያቄ ነው። ሌላው መልሼ እንዲህ ነው። ሶስተኛውና የመጨረሻው ትልልቆቹ ካልኩት የኢኮኖሚ ጥያቄ ነው። የኢኮኖሚ ጥያቄ እንግዲህ ይያያዛሉ። ለምሳሌ የቋንቋን ጥያቄ በምትመልስበት ጊዜ directly ከኢኮኖሚም ጋር ይያያዛል። ይህ ይሰፋል content ኡም ለማብራራት እና ከዚህ አንጻር እንትን ልበል። ከፈቀድክልኝ ግን ከዚህ በኋላ ጥያቄ መልሼልህ እንደሆነ ባለኝ ደቂቃ የያዝኩትን ነጥቦችን ባበረክት ደስ ይለኛል።
እኔ ይሄን አልረሳው፣ እኔ አልረሳው። አሁን በሚቀጥለው አንተ አሁን የኦላ ደጋፊ ነው፣ በሚቀጥለው ደግሞ የ OLF ን ደጋፊ ይጠይቃቸዋል።
Yes, thank you።
እውነትም
ከዚህ በኋላ
ቆይ ቆይ፣ እውነት ታዘቡኝ፣ እዚህ ውስጥ ያላችሁ፣ እውነትም በ OLF እና በኦላ መካከል የጥያቄ ልዩነት ካለ ትታዘባላችሁ። ተመሳሳዩን ይሏቸዋል። ተመሳሳዩን እየታገልክ ተመሳሳዩን ጥያቄ እያነሳ እኔ መሰንጠቅ ለምን እንዳስፈለገ አላውቅም። የ OLF ደጋፊዎች ካላችሁ አንድ ቁጥር ትልኩልኛላችሁ ለማለት ፈልጌ ነው። ለማንኛውም የሰማችሁት
መልካም ሰው ባልሆነ መልኩ
በመሀል ስለገባ 2 ደቂቃ አለ። በ2 ደቂቃ አጠቃለሁና ወደ አማራ ስትሮንግ ሄዳለሁ።
Okay, thank you። በሰው ባልሆነ መልክ እንዳይረዳ ይኸውልህ፣ የኦሮሞ ፖለቲካዎች ትንሽ ነፍስ ያላቸው አራት አሉ። በመራራ ጉዲና የሚመራ፣ በነገራችን ላይ አለማክበሬ አይደለም ስማቸውን ሲጠቀም የኔ style ነው። ስማቸውን መጠቀሙ ደስ ስለሚለኝ ነው። ሰውን ትልልቆች ስለማከብራቸው ስለምወዳቸው ስማቸውን እጠቀማለሁ። የማልወዳቸውንም ስማቸውን እጠቀማለሁ። አብይ አህመድን ጨምሮ ማለት ነው። የመራራ ጉዲና አለ OFC፣ የዳውድ ኢብሳ አለ OLF፣ በምርጫ ቦርድ ተመዝግቦ በሰላማዊ መልኩ የሚታገሉ ሶስት አይደሉ? ብልጽግና ጋር ብልጽግና ደግሞ አለ የሀገር ፖለቲካ የኦሮሞም ግለሰቦች ስላሉበት ማለት ነው። ሌላው ደግሞ በጃልመሮ የሚመራ አለ OLF OLA፣ OLF OLA፣ OLF እዝባር OLA ነው ስሙ፣ ሙሉ ስሙ ትክክለኛ ኦላ ብቻ አይደለም። ቴዲ ያዝልኝ፣ ይሄን international በሆነ መልኩ የሚጠቀሙበትን ስም ነው እየጠራሁልህ ያለሁት። ታንዛኒያም ሄዶ ድርድር ሁለቴ ያደረገው በዚህ ስም ነው። Official የሆነ ስሚን ነው እየሰጠው ካለሁት። በዚህ አጋጣሚ ቤቲን ስለማቅ እንደዚህ አይነት information እንዳለለ ስለሚረዳ ነው ይሄን ወደ attention እያመጣው ያለሁት። ይሄን ካልኩ በኋላ ይኸውልህ እንግዲህ ኢትዮጵያ ማናት የሚለውን ነገር መልሼዋለሁ። ኢትዮጵያ ውስጥ የሁለት የፖለቲካ ጫፎች አሉ። ወደድንም ጠላንም፣ okay፣ ፈለግንም አልፈለግንም ሁለት የፖለቲካ ጫፎች አሉ። የዜጋ ፖለቲካና የብሔር ፖለቲካ። ቅድም ብያለሁ። ኢትዮጵያ የብሔር ብሔረሰቦች የ66 የ86ቱ
ወደዛ እንመጣለን። ቆይ፣ ወደ ኢትዮጵያ እንመጣለን። ቆይ መጀመሪያ እዛው ላይ ስለ ፓርቲ ያስታውቀን።
በአንተና በኦላና በ OLF መካከል ያለው ልዩነት ምንድን ነው?
Thank you፣ አስታወስከኝ። እንደው የሚጠቅም ነገር ነው።
ይደርሳል፣ ችግር የለውም።
የሚጠቅም ነገር ነው። አስታወስከኝ። Okay፣ አሁን ብልጽግና ክፋቱን already አንተም ትረዳዋለህ፣ አላስረዳህም። የብልጽግናን ክፋት በአገር ደረጃ፣ okay። በነገራችን ላይ የኢትዮጵያ ውስጥ ያለ ሰቆቃ፣ ጦርነት፣ ሁሉ ነገር ባለቤት አለው። ባለቤቱ ማን ነው? ብልጽግና ይባላል። Okay፣ በዋናነት ነው የምልህ፣ ሌሎች contribute አያደርጉም ማለት አይደለም። ይሄን ካልኩ በኋላ የ OLF OLA በጃልመሮ የሚመራና በሰላማዊ መልኩ የሚታገሉ፣ አንተ እንኳ OLF ነው የጠየከኝ፣ OFC ንም ልጨምርልህ። ልዩነታቸው ምንድን ነው ብለህ ከጠየከኝ ልዩነታቸው የመስመርና የሆነ የፈለጉትን ፖለቲካ ዓላማ የማሳካትና ያለማሳካት ነገር ልዩነት ላይ ነው እንጂ ሁለት ሶስቱም የኦሮሞ እድል የራሱን እድል በራሱ አልወሰነም። የራሱ self governance ኡ፣ የኢኮኖሚ ጥያቄ፣ የማንነት ጥያቄ የሚል ላይ ሶስቱም አንድ ናቸው። ልዩነታቸውን ልንገር እንግዲህ አሁን ጥያቄ ስመልስልህ ልዩነታቸው OLF OLA በኦሮሞ ፖለቲካ ውስጥ የፈለገውን ማድረግ ይችላል። ዛሬ ላይ ህዝባዊ ነው። ህዝባዊ ኃይል፣ ህዝባዊ ጦር። በነገራችን ላይ ህዝባዊ ጦር፣ ህዝባዊ ኃይል በሚልበት ጊዜ፣ ስለዚህ ፖለቲካ ፓርቲ ደጋፊነትን በሚገልጽበት ጊዜ የኦሮሞ ህዝብን ነገር ነው አጉልቼ እያወጣው ያለሁት። የኦሮሞ ህዝብን ድምፅ ነው እየገለጽኩ እያንጸባረቅኩ ያለሁት። ይሄን በማድረግበት ጊዜ ደግሞ ምን እንረዳለሁ መሰለህ? የሌሎች ብሔር ብሔረሰቦችን እንደ ህዝብ ማክበሬን ማመን አለብኝ ማለት ነው። መስመር ነው ይሄ፣ ግድ ይላል ወድጄ ሳይሆን። ፖለቲካ ፓርቲዎቹ ጋር ግን እንታገላለን፣ እንደፈለግነው እንፋጫለን። ፖለቲካውን የእነሱንም ህዝብ እንዲያውም ማለት ነው ለእናንተ የኔ ትግል መስመር ነው የሚያዋጣ ብዬ እነሱን ቀልብ መሳቢን አይነት ነው። ይሄ ነው ፖለቲካ እኛ የምንረዳው። የብሔር ብሔረሰቦችን ድጋፍ እውቅና ለእኛ ፖለቲካ ትግል እንዲሰጡ፣ እውነት መሆኑን እንዲረዱ እንፈልጋለን። እንዲፈሩ፣ ዝም ብሎ አጉል ፖለቲካ ኦሮሞፎቢያ አለ እዛ ሀገር፣ ያ እንዲወገድ፣ አገር ገንጣይ እንዳልሆን፣ okay፣ ዲሞክራሲ እንደምንፈልግ አየህ፣ landing ኣችን በነገራችን ላይ ዲሞክራሲ ነው to that climax ያ መሆኑን እንዲረዱ እንፈልጋለን።
ግልጽ የሆነ ነገር እንዲኖር፣ ቆይ አድማጭ ተመልካችን ግልጽ የሆነ በነጥብ በነጥብ ማስቀመጥ ትችላለህ።
Of course፣ ልዩነታቸው ምንድን ነው ብለህ ላልከው በሰላማዊ መልክ
ቆይ ቆይ፣ በነጥብ በነጥብ አስቀምጥልኝ። እኛ በአዲስ አበባ ጉዳይ ላይ ያለን አቋም ይሄ ነው። OLF ኦች በአዲስ አበባ ላይ ያላቸው አቋም ይሄ ነው። እኛ ኦሮሚያ ክልል ውስጥ ባለው natural resource ያለን አቋም ይሄ ነው። እነሱ ያላቸው ይሄ ነው። እኛ ይሄ ነው ያለን፣ እነሱ ይሄ ነው ያላቸው ብለህ ልዩነቱን እስኪ ፍንትው አድርገህ ንገረን እስኪ በ2 ደቂቃ please።
Thank you። ልዩነት የለንም እዛ ዙሪያ። ልዩነታችን ምንድን ነው መሰለ? በሰላማዊ መልክ ያን ጥያቄ መመለስ አይቻልም የሚለውን ነገር አስጠንቅቆ ይረዳል OLA። Okay፣ እነሱስ በምርጫ ቦርድ ተመዝግቦ ነው ያሉት። ምንም የተለየ ነገር የለም። አይሰሙም፣ አይከበሩም። ቅድም አንተን እንዳነሳው የ OFC ስንት ቢሮ ሶስት እንደቀረላቸው ለፕሮፌሰር መረራ ጉዲና already አንተም ገልጸሃል። ለፖለቲካ ምህዳሩ በሰላማዊ መልክ በሀሳብ የፖለቲካን ለማራመድ ክፍት አይደለም፣ ዝግ ነው። ለዛ ነው እንደ means በጦርነት አስገድዴ አንድ ነጥብ ልጨምርልህ።
እሺ፣ አንድ ነጥብ ጨምርልኝ። እሺ።
ያ ምንድን ነው መሰለ፣ እነዚህ ዕጣ ፋንታቸው ራሱ የብልጽግና እጅ ላይ ነው ወድቆ ያለ። Okay፣ OLF OLA ግን ዕጣ ፋንታው ከኦሮሞ ህዝብ ጋር በራሱ okay በሚፈልገው መልክ 100 ጠይቆ 100 በማስመለስ የኦሮሞ ህዝብን ዓላማ ማሳካት ነው። ይሄ ነው ልዩነታችን።
እሺ።
አንድ ደቂቃ ካገኘ
ደቂቃ እንጨርሳለን። ወይኔ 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 ሀገሬ፣ ወይኔ ወይኔ።
Thank you, thank you.
አምላኬ፣ በጣም ነው የሚያሳዝነው። ግን እግዚአብሔር ያሳያችሁ። እንዲህ ነው እየሆናችሁ ያላችሁ ኢትዮጵያ ምድር ላይ ያሉ ሰዎች። በኦላና በ OLF መካከል ልዩነት የለም። አንደኛው ጥያቄዎቻችንን የምናስመልሰው በትጥቅ ትግል ነው ይላል። አንደኛው በትጥቅ ትግል ጥያቄዎቻችንን አናስመልስም በሰላማዊ ነው ይላል። በሰላማዊ ነው የሚለው አዲስ አበባ ነው ያለው፣ በትጥቅ ትግል የሚያራምደውን ideology ነው የሚያቀነቅነው። ልዩነቱ ጥያቄዎቻቸውን በሚያስመልሱበት ጉዳይ ነው። ይሄ ምን ያህል የኦሮሞ ብሔር ተወላጆች ምስኪኖች ገብቷችኋል? ማቀው ነገር የለም። ግን የኦሮሞ ሕዝብ ምድራዊ ሲኦል ውስጥ ነው ያለው። እየተገደለ ነው ያለው፣ እየተፈናቀለ ነው ያለው።
ብዙ ኢሰብአዊ ድርጊቶች የተፈጸሙበት ነው ያለው። አንዳንዴ አድማ ትጠራላችሁ። እናንተ የምትጠሩትን አድማ ሰምቶ ቤት ውስጥ ይገባሉ ገበሬዎች፣ የመንግስት ኃይሎች ይመጣሉ። የኦነግን አድማ ሰምታችሁ ተቀብላችሁ እያደማችሁ ነው ብለው ውጡ ይሏችኋል። ሲወጡ ደግሞ የእናንተ ታጣቂዎች ይመጣሉ። የእኛን አድማ ተላልፋችሁ መጣችሁ እያሉ ይገሏችኋል። ለወጣችሁበት ማህበረሰብ የምታስቡ ቢሆን እንዲህ ያለ ነገር እኔ የምታደርገው አይመስለኝም። ይሄ የሁሉም ጋር የብሔር ፖለቲካ የሚያራምዱ አካላቶች ጋር ያለ ነገር ነው። ህዝባችሁ አስይዛችሁ ቁማር መጫወት ማለት ነው። ምናልባት አንተ ያለው ከሀገር ውጭ ነው። ከሀገር ውጭ እየኖርክ ወይ ሚኒሶታ ነህ ወይ አዲስ አበባ ልትሆን ትችላለህ፣ ወይ Europe ልትሆን ትችላለህ። ያንተ የዲያስፖራው ጥያቄ መሆን የነበረበት እኛ ካለንበት ሁኔታ አንጻር ነበር መሆን የነበረበት። አገር ቤት ደግሞ ያለ ህዝብ ደግሞ ጥያቄው አገር ቤት ላለው ህዝብ ነበር መተው የሚገባ ብዬ አስባለሁ። የሆነ ሆኖ ለጊዜው ወደ እንትን ለመምጣት OLF ቁጥር 1 እና OLF ቁጥር 2 እያልኩኝ ብጠራ ይሻላል። አንደኛው በትጥቅ ትግል ነው ጥያቄ የሚመለሰው ይላል፣ ሌላኛው በሰላማዊ መንገድ ነው ይላል። ይህን ካልኩኝ በኋላ ግን ሌሎች የተቃዋሚ ጎራ ውስጥ ያሉ ሰዎች እኔ ቤት በሚሰሩት ፖለቲካ ኦነግ ኦነግ ነው ብለው ፖለቲካ statement የመስራት መብታቸው ግን የተጠበቀ ነው። ምንም ልዩነት የለውም። OLF፣ OLA እንደገና ህዝባር አለው እያልከኝ፣ እንደገና ኦዞን O3 አለ እያልከኝ፣ እንደገና O3፣ O4፣ O5 እያልን ልንቀጥል ነው። ሀሳባችሁን ሰብሰብ አድርጋችሁ እውነት ለህዝባችሁ የምታስቡ ከሆነ ኮንክሪት ላይ የተመሰረተ principle ያለው ደህና የመታገያ አጀንዳ ይዛችሁ አንድ መሆን አለባችሁ ብዬ አስባለሁ። ካልሆነ መሬት ላይ ያለውን ህዝብ መከራውን ነው የምናበዛው።
ቴዲ፣ ምናልባት ከፈቀድክልኝ አንተ ከምትናገረው
ወደ አንተ እመጣለሁ። በቂ ደቂቃ ስለሰጠው ወደ አማራ ስትሮንግ ልምጣና ወደ እንትን እንሄዳለን። ወደ አማራ ስትሮንግ ልምጣና ከዛ ወደ ቹቹ ሄዳለሁ። ከዛ ወደ አንተ እመጣለሁ። እሺ አማራ ስትሮንግ ምን ትላለህ አንተ?
Thank you ቴዲ። ወይኔ ቴዲ፣ ወይኔ ሀገሬ፣ ወይኔ ሀገሬ ስትል አሳዘንከኝና ያ አሁን የመጨረሻ ወንድማችን የተናገረው ነገር አንድ ከምስማማው ነገር ልጀምር። አሁን ያለው ስርዓት የትኛውንም ብሔረሰብ የሚወክል አይደለም። ከየትኛውም ብሔረሰብ ኢትዮጵያ ውስጥ ካሉት ብሔር ብሔረሰቦች እንዲህ አይነት ብልግና አይቀዳም። እንዲህ አይነት አይን አውጣነት፣ እንዲህ አይነት አይን ያወጣ ያፈጠጠ ሌብነትም፣ ዝርፊያም፣ ውሸትም የትኛውንም ብሔረሰብ አይወክልም በሚለው እስማማለሁ። በፖለቲካ አመለካከታቸው ግን አሁን በነበሩት ለምሳሌ OLF፣ OLA፣ OPDO ምናምን የምትላቸው አብዛኞቹ ለምሳሌ አሁን የተነሱ ጥያቄዎች የማንነት ጥያቄ፣ የኢኮኖሚ ጥያቄ፣ የራስን በራስ የማስተዳደር ጥያቄዎች አዲስ አድማስ የሚባል ጋዜጣ ላይ ጃዋር መሐመድ interview ተደርጎ ገና እንትኑ እንደመጣ I think 2018 ላይ ምናምን ተናገረው ማንበብን በደንብ አስታውሳለሁ። በደንብ አድርጎ ጃዋር እንትን አድርጎታል። ማንነት የሚለው fluid ነው፣ ያው የምታውቁት ነው። ማንነትህን እንትን ምንድነው ኦሮሞ ማንነት፣ ኦሮሞ ማን ነው ምናምን ወደሚለው ደግሞ ስትገባ ደግሞ ብዙ አይነት ነገሮች ታገኛለህና እነዚህን ጥያቄዎች አብይ አህመድ ይጋራል፣ ሽመልስ አብዲሳ ይጋራል። አዲስ አበባን በተመለከተ ምናምን ያላቸው አመለካከት አብዛኞቹ ተመሳሳይ ነውና ያው የስልጣን ጉዳይ እንደሆነ ግን ያው መቼም ለማንም ግልጽ ነው። OLF በታገለው አብይ አህመድ በሸርተቴ ገብቶ ስልጣን ያዘ ነው። The same thing ብአዴንም የአማራን ትግል ጠልፎ አሁን ድጋሚ አማራውን ለመከራ ውስጥ እንደከተቱት ማለት ነውና እንደው በዛ መልኩ ቢታይ ጥሩ ይሆናል ብዬ አስባለሁ። ከዛ በተረፈ ግን ይሄን ስርዓት ከኦሮሞ ሕዝብ ነጥሎ ማውጣት ግን እንደሚያስፈልግ I think አብዛኛው ኦሮሞም ሊረዳ ያስፈልጋል ብዬ አስባለሁ። በዚህ አይነት የሚገለጽ የኦሮሞ ሕዝብ ሊኖር አይገባም። በዚህ ብልግና ልክ ሊገለጽ የሚችል መኖር አለበት ብዬ እኔም አላስብም፣ አላምንምም። እንደዛ ነው ብዬ አላስብም። የኦሮሞ ሕዝብ ወደ እንትኑ ከመሄደ በፊት ቅድም አንድ እህታችን የተናገረችው rape በተመለከተ የዛች የተደፈሩትን ህጻናት ልጆች በተመለከተ አንድ እኔ በጣም የሚገርመኝ ነገር ምን መሰለህ ቴዲ፣ አንተ ባለፈው አንተም ቤት እየሰማሁኝ ነበረና ወንጀል ኢትዮጵያ ውስጥ በጣም ከመለመዱ የተነሳ ሮጠን የምንሄደው የሆነን አካል defend ለማድረግ ነው የምንሄደው። በጣም ከመለመዱ የተነሳ remember፣ እነዛ ወጣቶች ወታደሮች ናቸው ዛሬ። በእነዛ ወጣቶች እድሜ ያለ በብዙ መቶ ሺህ የሚቆጠር ሰራዊት አማራ ክልል ውስጥ ገብቶ ዛሬ ሴቶችን ይደፍራል፣ ይገድላል፣ ገደል ውስጥ ይጥላል፣ gang rape ያደርጋሉ፣ ወንድ ህጻናትን ይደፍራሉ። የብልግናው መጠን በዛ ልክ አድገዋል። ይሄ አገር እንደ አገር መግደል ከፈለክ ይላል ኔልሰን ማንዴላ፣ kill the education system. If you want to kill a country, kill the education system። በዛ ትውል በዚህ እንትን የመጣ ወታደር ነው 20 ዓመት ምናምን የሆነው መሳሪያ ይዞ አገር ያድናል ምናምን እያሉ አሁን እነ እንትና ይሄ አረቂው የሚጠጣው ማን ማን ምናምን ማርሻል ምናምን ማርሻል ፊልድ ማርሻል ብርሃኑ ጁላ እሱ የሚመራው ወታደር፣ በሱ ዲሲፕሊን የተቀረጸ ወታደር፣ እሱን role model አድርጎ
ያወራ አይሻልም? አካሄደ
እሱ መስተካከል አለበት። አረቄ
አረቄ የሚያጣ በምን አወቅ? አረቄ እንደሚያጣ
በደንብ ስለማውቅ ነው። አይ ይሄን ህዝብ አልነካኸው ማለት ባለስልጣን እኮ ነው እንዴ እሱ በድሮን እንዴ።
በቃ ነው ያለው እዚህ ጋር እኮ እያንዳንዱ word እኮ።
Okay, hold on, hold on, man, hold on። ሰውየው ሲጋራ ሲጠጣ አይተናል አይደለም? ሲጋራ ሲያጨስ አይተናል።
ሲጋራ ጭሳሉ አንድ ነገር ነው።
በቃ።
አሁን እዚህ stage ላይ ያለ አንተ ላይ እንዲሰነዝሩ ማልፈልገው ነገር አንዴ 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 በቃ እዚህ ጋር ያለው
በሚያንቋሽሽ መልኩ መሆን የለበትም።
ይኸውልህ፣ thank you, thank you። ተቋሙ ይሄ ከተቋሙ ጋር የሚገናኝ ምንም ነገር የለውም። ተቋሙ ውስጥ ያሉት ሰዎች ገብተው ተቋሙን በዚህ ልክ እንድናገረው ስላረከሱት በቃ የአገር መከላከያ ማለት ድሮ ከነበረው ስሙ ኮንጎ ዘማች ከሚባለው፣ ሩዋንዳ ዘማች፣ ኮሪያ ዘማች ከሚባለው ደረጃ ወርዶ ይሄ ራሱ እኮ ቅድም እኮ እየነገረን ነበር። ውስጥ ያለውን ህዝብ እንደቁሰዋለን። መሬታችንን ለሱዳን ገብረን፣ መሬታችንን ለግብጽ ገብረን ውስጥ ያለውን ጠላት እንደቁስበታለን። አሁን ያለው መከላከያ የተቀረጸው በዚህ አምሳል ነው። እነዚህ ሰዎች ምን ሀገር ነው የሚያድኑት? እነዚህ ሰዎች ምን አይነት ሉዓላዊነት ነው የሚያስከብሩት? እነዚህ ሰዎች ውስጥ ያለው ሉዓላዊነት የሚባለው concept ምን አይነት ነው? ሁለት ሶስተኛውን የሀገሪቱ፣ ሙሉ አማራን አትቆጣጠርም፣ ሙሉ ትግራይን አትቆጣጠርም። ኦሮሚያ ውስጥ አሁን እየተነገረ እንዳለው የሚቆጣጠሩት በጣም ውስን የሆነ ቦታ ነው። ሀገሪቷ ውስጥ ሁለት ሶስተኛ የሚሆነውን ቦታ አጠህ አዲስ አበባ ውስጥ ቁጭ ብለህ መንገድ እየሰራ አሻግረህ ደግሞ ገና አሰብን አመጣለሁ ስትል this is just another fantasy እና የመጨረሻ የ delusion ኑ አካል መሆኑን ማሳየት ያስፈልጋል። ቅድም ይሄ ወንድማችን ሲናገር በጣም እንትን ያለ ነገር የብልጽግና ደጋፊው ማለት ነው። አልፋሽጋን የሰጠ ነው። አንዳንዴ ይገርመኛል እኮ፣ እኔ እርግጠኛ ነኝ ከስራ ሁሉ ሊያስባርር ይችላል። ይሄ አልፋሽጋን የሰጠ ነው። በቃ አሁን እስከ ጎንደር ቢመጡም እኮ ዝም ነው የሚሉት ማለት እኮ ነው። እስከ ባህር ዳር ቢመጡም ዝም ነው የሚሉት ማለት ነው። በሱዳን በቱርካና በኩል ኬንያ መጥቶ እስከ አርባ ምንጭ ድረስ ቢወራው በቃ እኛ ጋር እስካልነኩን ድረስና ለስልጣናችን ስጋት እስከማይሆኑብን ድረስ ይምጡ። እሱ okay፣ እስከ ሱሉልታም ይምጡ። በቃ ከ4 ኪሎ መጥተው እስካላወጡን ድረስ። እንደዚህ አይነት አመለካከት ያለው እንትን ይዛችሁ ስለ የትኛው ሀገር ክብር ነው የምታወሩት? ስለ የትኛው ዲፕሎማሲ፣ ስለ የትኛው ይሄ ሀገርህን አስከብረህ የሆነ የሀገርህን ጥቅም አስከብራለህ? Already የሀገርህን ጥቅም እየሸጥክ፣ already ህዝብ አንገት የሚያስደፋ ስራ እየተሰራ ምን አይነት ሀገር ስለማስከበር እንደሚያወሩም ግራ ይገባኛልና እንዲያው እነዚህ ሰዎች እንዲያው የዝቅጠቱ መጨረሻ የት እንደሆነ ብቻ ነው እኔ ለማየት የናፈቀኝ። የት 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 ነው የምንደርሰው? በዚህ ልክ ወርደን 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 መጨረሻ የለውም ወይ? Bottomless pit እንደሚባለው በቃ ይሄ ሲኦል መቀመቅ ውስጥ የመውረድ ያህል ነው የሆነብንና መቼ ነው ይሄ ነገር ስርዓት የሚይዘው? አንድ የመጨረሻ ነገር ልበልና ላቁም ቴዲ፣ እና በዚሁም እሰናበታለሁ። ኢትዮጵያ ውስጥ እንደ የሀገር ሉዓላዊነት የምታስበው፣ ኢትዮጵያዊነት ያሳስበናል የሚል፣ ሁሉም ነገር ያሳስባል። አሁን አንተ ቅድም እንዳልከው ቴዲ፣ ወይኔ ወይኔ ሀገር የምትሉ ሰዎች ይሄ ስርዓት አንድ ቀን ባደረ ቁጥር ወይኔ ወይኔ የምትሉት ነገር በእጥፍ እየጨመረ እንደሚሄድ ማሰብ ያስፈልጋል። ምክንያቱም እየተደረገ ያለው exactly እሱ ነው። ይሄንን ከማንም ከኔ አይደለም የምትሰሙት፣ ከማን ደጋፊ ነኝ የሚለው ሰውዬ ሲናገር ሰማችሁት። የሚቃወም በሙሉ አንገቱ እንደ ኤሊ እየተቆለመመ እየተደቆሰ ይጣላል። መከላከያ የምንገነባው ተቃዋሚውን ለመምታት ነው፣ የህዝብን ጥያቄ ለማፈን ነው። ጽንፈኛ ይለጥፍብህና ጽንፈኛ ማን ነው? ስልጣን የሚፈልግ። ስልጣን መፈለግ እኮ ማንም ሰው ዜጋ የሆነ ሁሉ ስልጣን መፈለግ መብት ነው። ስልጣን ግንባሩ ላይ ታትሞለት የተወለደ የለም። እንደ አብይ አህመድ እናቴ በ7 ዓመት ምናምን ብላ እንትን እንዳለችው የለም። እንደሱ አይነት fantasy የለም። ስልጣን መመኘት የሰለጠነ አገር ውስጥ ያለ የነበረና የሚኖር ነገር ነው። ስልጣን የሚፈልግን ብሎ የሚደቁስ መሪ ይዘህ ምን አይነት ሀገር ሊኖረን ነው የሚፈለገው? ስለዚህ ይሄ ስርዓት ከስር ነቀል ለውጥ ያስፈልጋል የሚለው ፋኖ ለዚህ ነው። ስር ነቀል ለውጥ ነው የሚያስፈልገን። Wrong foundation ነው የተገነባው አሁን ያለው system። Wrong foundation ተገንብቶ ለተወሰኑት ወተት በቱቦ ይላካል፣ ለተወሰኑት ደግሞ ጥይት፣ ድሮን ምናምን በአየር በአውሮፕላን እየተላከ ነው ያለው። ሀገር እንደዚህ ሆኖ ነው ያለውና
ልጠይቅህ አማራ ስትሆን እንደ ፋኖ ደጋፊነት ብዙ ጊዜ የፖለቲካ statement ኣችሁን ስትሰሩ የኦሮሙማ መንግስት ነው የሚል ነገር ከሚጠቀሙት ወገን ነው ወይስ ይሄን ፓርቲ ይሄን መንግስት የምንታገለው እንደ ብልጽግና ነው ብለህ ነው የምታምነው?
ነው። ይሄ የብልጽግና መንግስት ነው። የአማራ ትግል እኮ የሚጀምረው እናገኘው ተሻገርን ከመታገል እኮ ነው። ከዛ ከቤቱ እኮ ነው የሚጀምረው እኮ፣ ብአዴንን ከመታገል፣ የዚህ ስርዓት አካል የሆነው። ግን ደግሞ የኦሮሙማው የሚለው concept ደግሞ አንድ ቀን አንተ ቤት አውርተናል አስታውሳለሁ። እኔ ሌላ ቀንም እንትን ቢል የሁነት የሆነ የኦሮሞ ልሂቃኖች ቢመጡ፣ አሁን ለምሳሌ እነ አወል አሊ፣ እነ አወል አሎ፣ እነ ዶክተር አወል አሎ they understand። አሁን እነሱ የኦሮሙማ concept the five pillars of ኦሮሙማ ብሎ አሰፋ ጃላታ የጻፈውን በሱ ላይ እንከራከር ብትለኝ አሁን እኔ I can መከራከር እችላለሁ። Theoretical concept ኡን ማለት ነው። ኦሮሙማ አሁን ቅድም እንደተናገረው ወንድሜ እኔ ኦሮሞ ኦሮሞነትን ኦሮሞን ቋንቋን ቢያዳብር እንዴ ባሊ ቢራ ዘፈን ያልጨፈራለ እንዴ? ባጫሉ ያልጨፈራለ እንዴ? በነ ታደለ በቀለ በነ ምናምን ምንም እንትን ድሮ የነበረም የሚኖርም የሚቀጥል ነው። ኦሮሞ ኦሮሞነቱን ያስከብራል፣ ኢሬቻውን ያከብራል፣ ባህሉን ያከብራል፣ ቋንቋውን ያከብራል፣ እንደ ህዝብ ተከብሮ ይኖራል፣ አገር አስከብሮ ይኖራል በሚለው ላይ ጥርጣሬ ያለበት ሰው ካለ ያ ሰው ሆስፒታል ነው መሄድ ያለበት። ነገር ግን ይሄን politicize ስታደርገው ግን ችግሮች ይኖራሉ። እዚህ አሁን politicize አድርገህ ሌላው ላይ ይሄንን ነገር መጫን እፈልጋለሁ ስትል የእነ አሰፋ ጀለታ theoretical concept ኡ ያንን ነው የሚለው ቴዲ። ሌላ ጊዜ ምናልባት እንግዲህ በሰፊው እናውራበት ከተባለ ልናውራበት እንችላለን። ግን አሁን ያለው ስርዓት ግን የብልጽግና ስርዓት ነው። ለየትኛውም እንትን የሚገብር ነው የሚገብር ሳይሆን ለራሱ ጥቅም ያደረ ነውና ማንም ሰው ሊታገለው የሚገባ ነው ብዬ አስባለሁ። Thank you ቴዲ። ሰላም ሁኑ ሁላችሁም በያላችሁበት።
ከልብ አመሰግናለሁ። እንደ ሁል ጊዜ ሁሉ በጣም በአሳቢ ፖለቲከኞች ከሚባሉት መሃል አንዱ ነው አማራ ስትሮን። ብዙዎቻችሁ አታውቁትም እና አልፎ አልፎ ነው የመጣው። ከልብ አመሰግናለሁ ወንድሜ። ቹቹ ያንተ ነው ደቂቃው።
Okay፣ አመሰግናለሁ። በጣም ቆየው። Thank you። አሁን የወጣው ወንድማችን እንግዲህ politicization of ethnicity ኦሮሙማ አይኖር ያለው ጥሩ ነው፣ ደግፈዋለሁ። ግን በዛው ሀሳቡ የእሱንም politicization of አማራነትም እንዳይኖር ቢፈልግ ጥሩ ነው። አሁን ምን መሰላችሁ፣ ኢትዮጵያ እንደ ሀገር አሁን ቅድም ያልከው ብሔራዊ national የሆነው ነገራችን የለም። አሁን የኢትዮጵያ ብሔራዊ ቡድን፣ የኢትዮጵያ ብሔራዊ አንድነት፣ የኢትዮጵያ ብሔራዊ ባንክ፣ አሁን national የሆነ አንድ ሀገር ብለን የምንነሳው ነገር by law, by decree, by system, by structure በመዋቅር ፈርሶ ያሉት አሁን national የሆኑ የኦሮሞ፣ የትግራይ የሆኑ ብሔሮች nation የተባሉ መሬት ያላቸው ባንዲራ ያላቸው ሆነዋል። በቃ ይሄ ነው መሰረታዊ ችግር ላይ ረግጠን ብንነጋገር የተሻለ ውጤታማ እንሆናለን ብዬ አስባለሁ። To be honest, I know አንተ ያው ያንተ በጣም free ነው፣ ሁሉም እንደፈለገ እንዲያወራ ትፈቅዳለህ። በኋላ እንደውም አሳዘንከኝ፣ ደከምክ። አንተም የማይለያዩ ነገሮች ናቸው። OLF ቁጥር 1፣ ቁጥር 2፣ ቁጥር 3 እንደምን ብናያቸው የተሻለ ይመስልሃል መሰለ? በቃ ethno nationalist አሁን የኦሮሞ ፖለቲከኛ የኦሮሞ ብሔርተኛ ካልክ ጥያቄያቸው አንድ ነው፣ ተመሳሳይ ነው። ብልጽግና ውስጥም ያሉት ኦፌኮ ውስጥም ያሉት ኦሮሙማን define ያደረጉበት self determination ብለው የራስን እድል በራስ መወሰን ብለው መሬት ቆርሰዋል። በጣም interestingly ደግሞ ከኔ ጋር ነው የተጋጩት አይደል? እኔ መቱ ነው የተወለድኩት፣ ባለፈው ነግሬሃለሁ። እንደኔ የሆኑ ሚሊዮኖችን ሀገር አልባ የሚያደርግ ነገር ነው ይዘው የመጡት። የ resource nationalism ሲያካሂዱ ይሄ የኦሮሞ መሬት ነው ይላሉ። የኔን መሬት ወስዶ ማለት ነው። አየህ፣ በቃ አብሮ የማይሄድ ነገር ነው። በምንም ነገር አንስማማም። By the way ቴዲ፣ መሸናነፍ ነው የምንችለው፣ አብረን መሄድ ምንችል አይደለም። አየህ፣ ምክንያቱም መቱ የኦሮሞ ሊሆን አይችልም። የጋራ የኢትዮጵያ ነው መሆን የሚችለው አይደለ? ሚሊዮኖች ኦሮሞ ያልሆኑ አሉ እዛ ሀገር ላይ፣ just በዚህ 500 400 ዓመት የኖሩ ሳይሆኑ ከሺህ ዘመን ጀምሮ የኖሩ። ስለዚህ ወደ ኢትዮጵያዊነት እስካልተመጣ ድረስ ይሄ የራስን እድል በራስ መወሰን የሚባለው self determination እንግዲህ Wilsonian ነው አይደል? ዊልሶን የሚባለው የአሜሪካ መሪ በ1930ዎቹ ያወጣው ነገር ወደ League of Nation አድጎ ከ colonization ከቅኝ ግዛትነት የሚወጡበት nation ኖች የሚመሰረቱበት principle እንጂ በአንድ ሀገር ውስጥ አንድ nation ውስጥ፣ ኢትዮጵያ nation state ናት፣ አንድ ሀገር ናት፣ ለዘመናት የነበረች ናት። እነሱ እንደሚሉት 150 100 ዓመት አይደለችም። እርግጠኛ ነኝ አንተም የምታውቀው ነገር ነው። ያንን ክደህ ኢትዮጵያ ውስጥ ብሔሮች ሀገሮች ነበሩ። ኢትዮጵያ አህጉር የሀገሮች ድምር ውጤት መሬት የሌላት እነዛ ብሔሮች ናቸው ሉዓላዊ መሬት ያላቸው anytime ሀገር ይሆናሉ የሚል ህግ እኮ ነው ያወጣው። የኢትዮጵያ supreme law የኢትዮጵያ constitution እንደዛ ነው የሚለው። በእኛ መፍረድ የለብህም። አሁን እኛ ለሀረርጌ አልዋጋም እንደ ጉራጌ ስል፣ ለሀረርጌ አልዋጋም እንደ አማራ ስል ሀረርጌ ሀረርጌነቱን ስላጣ ነው። ሀረርጌ የኔ ምድር መሆኑን ስላጣ ነው። ወለጋ የኔ ምድር መሆኑን ስላጣ ነው። ሀገር አይደለም ተብዬ ተገድያለሁ። ቴዲ፣ ማለት መወሻሸት የለብንም። Honest ነው። እኔ by the way ሌባ ይሻለኛል honesty ከሌለው ሰው። ሌባ ቢሰርቅህ መልሰህ ሰርተህ ታገኛለህ። Honesty የሌለው ሰው ግን አየህ፣ በ dignity ነው የሚመጣው፣ በ identity ነው የሚመጣው፣ በክብርህ ነው የሚመጣው። Honest መሆን ያስፈልገናል ቴዲዬ። እና ሀገር የለንም። አየህ፣ ሀገር አልባ ተደርገናል። By law ማለት ነው፣ በህግ ማለት ነው። ስለዚህ political construct ኦቹ ኢትዮጵያ ውስጥ ያሉት በሙሉ አንደኛ ህዝብን አይወክሉም። እኛ እዚህ ጋር በብሽሽቅም ብለን አንዳንዴ politically ም ለራሳችን tactical ለሆኑ ነገሮች የምንናገራቸው ነገሮችም ህዝብን ይወክላሉ ማለት አይደለም። ህዝብ እዚህ ጋር ኤጀንሲም የለውም እኮ ኢትዮጵያ ውስጥ። የ elite ፖለቲካ ነው ኢትዮጵያ ውስጥ ያለው። እዚህ ጋር የሚጋጨውም ከኛ ጋር ተሰደብኩ የሚለውም elite ኡ ነው። ተሰደብኩ የሚለው ግን ሀገር ያሳጣኝ አካል ነው። ልታዝንለትም አይገባም። To be honest ሀገር እኮ ነው ያሳጣኝ። Okay፣ ገሎኛል እኮ። ባንዲራ ይዞ፣ ሰንደቅ ዓላማ ይዞ፣ ብሔራዊ መዝሙር ይዞ መጥቶ ይሄ ያንተ ሀገር አይደለም፣ ይሄ የኦሮሞ ሀገር ነው ብሎኛል። ከዚህ በላይ ነገር የለም። ያው honest እንሆን ካል። ስለዚህ ምን ልልህ ነው፣ ወደ ዋናው ነገር መግባት አለብን። በቃ ዛሬ ኢትዮጵያ as a nation state የለችም ነው። ኢትዮጵያን አህጉር ናት ብለዋል። ኢትዮጵያን እነሱ ethnic homeland ብለው politically construct ባደረጓቸው ከለው አጥረው self determination ለእነሱ ነው የሰጡት። ጌታቸው ረዳ ባለፈው ሲናገር ሰምተው ከሆነ አላውቅም፣ ቴዲ ሪዮት ላይ፣ ይቅርታ፣ ቴዲ ሪዮት ላይ በቃ በ self determination ጉዳይ ሁላችንም አንድ ነን ብሏል። ያ ምንድነው? የትግራይ ግዛታዊ አንድነት፣ ትግራይ TDF ታጥቆ ታንክ ባንክ ይዞ ሁሉ ነገር አድርጎ፣ ቅድም መጥተው እዚህ ጋር የተወሰኑ ሲናገሩ ነበር። በቃ ይሄ ቦታ የትግራይ ነው ብለዋል። እንግዲህ አባቶቻችን መስዋዕት ሆነዋል በአድዋ ላይ አይደል? የኔም ያንተም አባት ደም አፍስሰዋል። I don't know አንተ ኢትዮጵያዊ ነኝ ነው የምትለው፣ ከየትኛው ነገድ እንደሆንክ። እኔ ቢያንስ አማራም ጉራጌም ነኝ ብያለሁ አይደለ? ያንተን አላውቅም፣ ግን ኢትዮጵያዊ ነህ። Probably ከትግራይ ላትሆን ትችላለህ። There is 75% chance ላትሆን የምትችልበት፣ ምክንያቱም የኢትዮጵያ 25% ነው ትግራይ አይደል? እንደዛ ስለሆነ just out of statistics ነው የምነግርህ። 75% of you ትግራይ ውስጥ ባለቤትነት የለህም ብለዋል ትልቁ ፖለቲከኛ ጌታቸው ረዳ። Because ትግራይ የትግራዋያን ነው ወይም ደግሞ የትግርኛ ተናጋሪዎች ነው ተብሏል። This is the law ኢትዮጵያ ውስጥ አየህ። ለዛ ነው እኛ የእኛን ብሶት በደንብ እንድታዩ እፈልጋለሁ። Especially powerful የሆናችሁ በሚዲያ።
Okay፣ አሪፍ። እኔ የእናንተን pain እኮ ከሀ እስከ ፐ እረዳለሁ። ችግር የሚሆነው ከነሱ ጋር ከንዑስ ብሔርተኞች ጋር የምታደርጉት መላተም ነው። እንደምታውቀው state formation እኛ ሀገር ያልተሳካው የንዑስ ብሔርተኞች መላተም ነው። አማራ ብሔርተኝነቱን የሚገነባበት መንገድ፣ construct ለማድረግ የሚሄድበት መንገድ ለኦሮሞ ብሔርተኞች deconstruct የሚያደርግ ነው፣ አፍራሽ ነው ብሎ ነው የሚያምኑት። የኦሮሞ መንገድ ለአማራው፣ የትግራዩ መንገድ ለአማራው። በእነዚህ ንዑስ ብሔርተኞች መፋተግ ምክንያት ነው ወጥ የሆነ ሀገራዊ ማንነት እንዳይኖረን የሆን ነው። ይሄ ያስማማናል ብዬ አስባለሁ። Okay።
ምን መሰለህ፣ እኔ እኮ ይኸውልህ አሁን እኮ በእነሱ መንገድ ቢሄድ እኮ ቴዲዬ
ችግር የለውም። አሁን እናንተ ይሄን ትጠሉታላችሁ። በተለይ የብሔር ፖለቲካውን የቡድን ፖለቲካውን እሳቤ ትጠሉታላችሁ። ሊብራል የሆነ ሀሳብ ወይም ደግሞ በሀሳብ ላይ የተመሰረተ ፖለቲካ ነው ማራመድ የምትፈልጉት። የዜጎች አንድ ዜጋ ኢትዮጵያዊ መብቱ መከበር አለበት የሚል ሀሳብ ነው የምታቀነቅኑት። እንደዛ ከሆነ ከንዑስ ብሔርተኞቹ ጋር በየቀኑ ከምትላተሙ አሪፍ ሀሳብ ይዛችሁ እነዚህ የንዑስ ብሔርተኞች opinion leader ኦች ምንም እንዳላመጡላቸው፣ in fact ለወጡበት ማህበረሰብ ከችግር ችግር እያሸጋገሯቸው ከመከራ ወደ መከራ እየከተቷቸው መጡ እንጂ ስራ አልሰጧቸውም፣ አላሻገሯቸውም፣ ሆስፒታል አልገነቡም። Subsistence ከሆነ farming ወጥተው mechanized ወደሆነ farming እንኳን እንዲገቡ አላደረጓቸውም። Still ልመና ላይ እንዳሉ ለምንድን ነው እናንተ ይህን ማትነግሯቸውና እናንተ ግን የእነሱን ኑሮ የሚለውጥ አጀንዳ እንዳላችሁ፣ ችግሮቻቸውን ሊቀርፍ የሚችለው መንገድ የእናንተ እንደሆነ ለምን በሀሳብ ኦሮሞን ይህን ለመስበክ ስትፈልግ ኦሮምኛ ቋንቋ የሚችሉ ልጆችን አሳምነህ ወደ አንተ አምጥተህ ይህን ጉዳይ የአማራውን ልጅ ማሳመን ከፈለግ የአማራውን ልጆች ይዘህ ይህን ጉዳይ ወደ ትግራይ ወስደህ መሸጥ የምትፈልግ ከሆነ የትግራይን ቋንቋ የሚችሉ ልጆችን ይዘህ ችግር ፈቺ ሀሳብ አለን ብለህ ብሔርተኞች ጋር ሳትላተም ትተህ አንተን እናንተን የመሰሉ ብዙ ሚሊዮኖች እስካሉ ድረስ ለምንድን ነው በዚህ ጉዳይ ማትሄዱት? በመላተም ጊዜ ስታጠፉ መድረስ የሚገባችሁ ጊዜ ላይ እንዳትደርሱ እየሆናችሁ አይደለም ወይ? አንደኛ እነሱ የዋዞች አይደሉም። መሬት አላቸው፣ ጉልበት አላቸው፣ ቲፎዞ አላቸው። የእናንተ ሀሳብ ደግሞ መሬት ላይ ቢወርድ እንደሚያሸንፍ ያውቃሉ። ስለዚህ አንተ ብለህ ስታናግራቸው እኛ ብለው መንጋ ይሰበስቡባል፣ ወይም ደግሞ ቲፎዞቻቸውን ይሰበስቡባል። የኔ ሀሳብ ከንዑስ ብሔርተኞች ጋር መላተሙን ትታችሁ ለምንድን ነው የእኛ መንገድ Even የትግራይን ተወላጅ እንኳን ከችግር ያወጣል። ከ TPLF የተሻለ ሀሳብ አለን፣ ከኦነግ የተሻለ ሀሳብ አለን፣ ከብልጽግና የተሻለ ሀሳብ አለን ብላችሁ ለምንድን ነው ማሳመን የከበዳችሁ? ባለፈውም ጠይቄያለሁ፣ የዛሬ አንድ ዓመት ይመስለኛል። እስኪ ቹቹ ይመልስልኝ።
Yeah፣ እኔ conventional የዜጋ ፖለቲካ አራማጅ አይደለሁም። አሁን ይሄ ጥያቄ ለነ ብርሃኑ ነጋ፣ ለነ ልደቱ ነው የሚገባው። እነሱ አይጋጩም። ካያቸው በጣም ለስለስ ባለ politically correct እየሄዱ ነው። የኔ እኮ የተለየ የሆነው ብዙዎቹም እኔን የሚከሱት እኮ ለዛ ነው። እኔ ይሰራል ብዬ ባመንኩት በራሴ መንገድ ነው የሚሄደው። Conventional የዜጋ ፖለቲከኛን ካያቸው አያስከፉም እኮ፣ ብሔር እንደዚህ እየጠሩ የሆነ የሆነ እንደውም አብሮ ቁጭ ይላሉ። ልደቱን ካየው ከነ ሕዝቅኤል ገቢሳ ጋር ያወራል። ብርሃኑ ነጋ ከነ አብይ አህመድ ጋር እንደውም ካቢኔ ውስጥ አባል አለ። እኔን ለየኝ፣ ይኸውልህ የኔ የተለየ ነው። Okay፣ እኔ የራሴ መንገድ አለኝ። I think ይሰራል ብዬ አምናለሁ። We will see ውጤቱን በኋላ። Okay፣ I think አዋራ አስነስተዋል ብዙ ነገር፣ አንዳንድ ነገሮች እያየው ነው፣ data ዎቹን እያየው ነው። እኔ conventional የዜጋ ፖለቲከኛ ሁኜ ኢትዮጵያ ውስጥ እንትን ውጤታማ እንደማይሆን አውቀዋለሁ። Already በሴራ ትልቁን ማይክሮፎን ተነጥቄያለሁ። ምሳዬ ተበልቷል። Okay፣ ስለዚህ እኔ ምሳዬን በራሴ መንገድ እመልሰዋለሁ ማለት ነው። አሁን ወደ ሀሳቤ ልሄድ። ይኸውልህ እኔ አሁን እያወራሁ ያለሁት በዚሁ በብሔር ፖለቲካ እኮ ያዋጣኛል እኮ። እኔ አማራ ሁኜ መምጣት እኮ ነው ቴዲዬ። አማራ እኮ majority ነው ኢትዮጵያ ውስጥ። አማራ ሁኜ ለዘላለም እኮ ስልጣን ይዤ መቀጠል እችላለሁ። ምንም ችግር እኮ የለብኝም። Okay፣ ግን fair አይሆንም ነው፣ ለኢትዮጵያ ትክክል አይሆንም ነው። አየህ፣ how about እኔ ያደግኩበት የሞች ኢትዮጵያ ውስጥ ጅማ አካባቢ እንደዚሁ በቃ insulated ሆኖ ይቅሩ። How about ከፊቾዎች እኔ ያደግኩበት ጅማ አካባቢ ያሉት insulated ሆኖ ይቅሩ በቃ። How about ዳውሮ? How about ጉራጌ? ደማዊ ማንነቴ ከጉራጌም ነው። Insulated ሆኖ ይቅር። ያ ጠንካራ ህዝብ ይገባዋል? ሊሆን አይችልም ቴዲ፣ አንቀበለውም። ይሄን እኔ ማውራህ ግን አሁን ምን መሰለ፣ ኢትዮጵያውያን መረዳት ያለባቸው ነገር በዚህ በአፓርታይድ ስርዓት አንቀጥልም ነው። ይህን መረዳት አለባቸው። አፓርታይድ አልሆኖ አንዱ በቁጥሩ privilege፣ አንዱ በተለያየ ነገር ታሪካዊ የሆኑ leverage ኦችን ወስዶ በተለያየ ነገር በቃ ስልጣን የኔ ነው፣ መሬት የኔ ነው እያለ ለዘመናት የተሰራ ሀገር ላይ ለሞት የሚጓዙ ዜጎች ናቸው አይደል? መጨረሻ ወታደር የሚሆኑት። እንግዲህ ዋጋ የከፈሉ እያንዳንዱ ኢትዮጵያ ውስጥ ያሉ በቁጥር ብዙ የሆኑ የተለያዩ ብሔረሰባዊ ማንነት፣ ሃይማኖታዊ ማንነት ያላቸውን ደፍጥጦ የተወሰኑ ሶስት ወይ ምናምን group ኦች ወይ እዚህ ጋር እንደውም በብዛት የምናያቸው ማለት ነው፣ የኦሮሞ፣ የትግራይ ምናምን ተብሎ እነሱ ብቻ actor ሆኖ እነሱ ብቻ ተዋናይ ሆኖ የሚቀጥሉበት ኢትዮጵያ ሊኖር አይችልም ነው። አየህ፣ ነገሩ ungovernable መሆኑ፣ ነገሩ መጦዙ blessing in disguise for us ሀገራችን ለተነጠቅ ነው ማለት። ይህን እኔ blunt ሆኜ ነው የምናገረው። ሀገራቸውን የተነጠቁ ራሱ ኢትዮጵያዊ መሆናቸው የማይነሱ ብዙ አሉ የተደበቁ፣ ቅድም የጠቀስኩልህ አይነቶች። ይሄ fair ሊሆን አይችልም። ወይ ኢትዮጵያዊ እንሆናለን ወይ እንጠፋለን ነው። ኢትዮጵያዊ መሆን መቻል አለብን። አሁን አንድ ነገር ልንገር፣ እኔ ችግር የለብኝም ኢትዮጵያዊነትን renegotiate ለማድረግ። Yes፣ የአማራ ባህል dominate አድርጓል። Yes፣ የአማራ ቋንቋ dominate አድርጓል። ይሄ ደግሞ ታሪካዊ ዳራ አለው። ከጥንት ጀምሮ እየተሰራ የመጣ ነው። ቋንቋው ያደገ ነው። ከግዕዝ ጋር በተለያየ ምክንያት ከነገስታቱ ጋር፣ ከሃይማኖት፣ ከኦርቶዶክስ፣ ከተለያየ ነገር ምክንያቶች ሊመጡ ይችላሉ። ግን it just happened። ታሪክን rewrite ማድረግ አትችልም። አየህ፣ እኔና አንተ inherit ያደረግነው ይሄን፣ ይህንን inherit ያደረግነውን እንቀይር። Mission impossible ውስጥ እንግባ። አሁን አብይ አህመድ ትላንት በፓርላማ ምን ብሎ ተናገረ? ለምሳሌ በሆያ ሆዬና በእንቁጣጣሽ የምትዘፍኑት ዘፈን መቀየር አለበት ሁሉ ነው። That's cultural war ነው። አሁን ምን አለ? እንጨት ሰብዬ ብመጣ ቤቴ ትቆጣኛለች እንጀራ እናቴ እያላችሁ አትናገሩ። አሁን ይህ ምን ትለዋል? ባለፈውም ዶሮ ወጥ አትብሉ ሲል ነበር። አየህ፣ ሰዎቹ serious ሆኖ ነው የመጡት። Seriously እነዚህ እኛ የኛ ብለን የምንላቸው cultural entity ዎች መቀየር አለባቸው ብሎ ነው የመጡት። እኛ ደግሞ እነዚህ የኢትዮጵያ መገለጫዎች ናቸው። Already it happened። ሌሎች
አንድ ጥያቄ ላክልልና አሁን ይህን መንግስት መገርሰስ አለበት ብለህ ነው የምታስበው? ይሄ አፓርታይድ ስርዓት ነው መገርሰስ አለበት ብለህ?
Absolutely.
በጣም ጥሩ። ያለ ኦሮሞ ልጅ ተሳትፎ፣ ያለ ትግራዋይ ተሳትፎ፣ ያለ አማራ ተሳትፎ እንዴት ነው ልታሳካው የምትችለው?
የኢትዮጵያ ህዝብ እኔ by the way የኢትዮጵያ ህዝቦች አልልም። አሁን አንዱ ወንድማችን ቅድም የኢትዮጵያ ህዝቦች፣ አሁን ኦሮሞን ከአማራ ለይቶ፣ እኔ ኢትዮጵያ ውስጥ ብዙ ቋንቋዎች አሉ፣ ብዙ አይነት ባህሎች አሉ፣ ግን አንድ ህዝብ ነው ብዬ ነው የማስበው። የኢትዮጵያ ህዝብ ነገዳዊ ማንነቴ ኦሮሞም ነው ትግሬም ነው፣ ቅይጥ ማንነትም I think majority መሰለኝ ኢትዮጵያ። ለምሳሌ እኔ አማራና ጉራጌ ነኝ ብዬሃለሁ። ቅይጥ ማንነት ብዙ አለ ኢትዮጵያ ውስጥ። ኢትዮጵያዊ ሆኖ እስከመጣ ከኦሮሞም ይሁን ከአማራ I don't have any problem። መጥቶ ideological በሆነው ነገር፣ ሀሳባዊ በሆነ ነገር፣ ፖለቲካ at the end of the day ርዕዮተ ዓለም። ቅድም ለምን ተናደድክ? መናደድ እኮ ትክክል ነው። Because ፖለቲካ ከሆነ ርዕዮተ ዓለም ነው። ጥያቄዎች ምንድን ናቸው አልከው፣ በሙሉ ተመሳሳይ ነው። አየህ፣ የተለያዩት በታክቲክ ነው። ታክቲክ ፖለቲካ አይደለም። አካሄድ ፖለቲካ አይደለም። ፖለቲካ philosophy ነው፣ ideology ነው፣ ርዕዮተ ዓለም ነው። ጥያቄዎች ናቸው ፖለቲካ የሚባሉት። ስለዚህ አሁን የኦሮሞ ተብሎ የተበታተኑ ጥያቄዎች ራሳቸው በአንድ ሊጨመቁ የሚችሉ ናቸው። የአማራ ተብሎ፣ የትግራይ ተብሎ የተለያዩት በአንድ ይጨመቃሉ። እንደ ኢትዮጵያ ደግሞ ስታስባቸው ለኢትዮጵያ ስጋት የሆኑ ናቸው እነዚህ ነገሮች አይደል? Politically constructed ነው፣ መሬትን ወስደው ኢትዮጵያን ሉዓላዊነት የነሱ ናቸው። አየህ፣ problem ኡ እዛ ጋ ነው። አዲስ structure install እናርግ ስንል፣ አዲስ ህገ መንግስት እናዋቀር ስንል we the people የምንልበት፣ እኛ ዜጎች ብለን፣ indivisible አንድ ህዝብ አንድ nation ብለን ብሔራዊ የምንለውን ነገር እናዋቅር ነው። ዜጎች empower የሚሆኑበት፣ ስልጣን ከህዝብ ብቻ የሚመዘዝበት፣ ፖለቲከኞችም accountable የሚሆኑበት፣ በምርጫ ብቻ የሚገቡበት፣ በምርጫ የሚወድቁበት፣ ወደ ብሔራቸው ወደ ምናምናቸው የማይደበቁበት፣ በወንጀላቸው ልክ የሚጠየቁበት፣ ወደ ሃይማኖታቸው የማይደበቁበት፣ ልክ ሃይማኖትን ከፖለቲካ እንደለየ ነው ሁሉ ነገድንም ከፖለቲካ ለይተን ideological በሆኑ house affordability፣ income inequality፣ manufacturing፣ foreign policy ብለህ ተንትነህ ነው ይህን ይህን አቀርባለሁ ለህዝቡ ብለህ ወደ ideological ሀሳብ ውስጥ የምትገባው። ወደዛ any ኢትዮጵያዊ ነገዳዊ ማንነቱ ምንም ይሁን ምን፣ ሃይማኖታዊ ማንነቱ ምንም ምን ይሁን መጥቶ መካፈል ይችላል። በ partisan በሆነ የፓርቲ ፖለቲካ ውስጥ ገብቶ በነገዱ ቁጥር ልክ አሁን ብልጽግና እንዳደረገው ኦሮሞ ቁጥሩ ብዙ ስለሆነ 40% ለእኔ ይገባኛል፣ ትግሬ ቁጥሩ አናሳ ስለሆነ በቁጥር ልክ በወርድ ልክ አንሼ አምስት ሰጥቼ ዘላለማዊ የበታች ነህ። ኦሮሞ ደግሞ ዝሆን ነው፣ ዘላለማዊ የበላይ ነው። ይህ እኮ ሊሆን አይችልም። Just think about it።
አሁን የምትናገረው ንግግር በጣም ሊገባን በሚችል ቋንቋ ነው የምትናገረው። ከዚህ ውጭ ሌላ መድረክ ላይ ግን ሄዳችሁ የምትናገሩት የምታደርጉት ትግል የኦሮሞ ልጅ ወደ እናንተ እንዲመጣ የሚያደርግ ነው። ስለ ውጭ ጉዳይ ፖሊሲ እናውራ።
ይሄን እኛ የሚቃወመን እኮ እንዲመጣም እኮ አንፈልግም እኮ። እኛ እኮ የምናደርገው እኮ አይችልም።
ጥያቄ ነው።
No፣ አይመጣም። የማይመጣው ግን ለምንድን ነው? የማይመጣው ለምንድን ነው? Because already ሀሳቡ በጥላቻ እኮ ነው። እኔን እኮ እንደ ጠላት
እሱ ብቻ ሳይሆን አሁን ለምሳሌ የእናንተን ሀሳብ የሚገዙ ብዙ ሰዎች እያሉ ጭቃ ውስጥ የመለወስን ነገር አንዳንዴ ትሰሩታላችሁ፣ በማወቅም ሆነ ባለማወቅ። የሚገርም ሀሳብ ይዛችሁ ሀሳባችሁን የምትገልጹበት መንገድ
ይዘህ እኔን ይኸውልህ፣ ሌሎቹ እንደዛ አያደርጉም። እኔን ብቻ በለኝ፣ ግድ የለህም። እኔን
ያንተ ብቻ ከሆነ okay ያስማማል። እንደዛ የእኔ ብቻ ነው፣ እኔ ምናልባት እልህ ስለምገባ ነው ምናምን ካለ
እኔ ነኝ። እነ ብርሃኑ ነጋ ወይ እነ ልደቱ፣ ሌሎች የዜጋ ፖለቲካ ካያቸው በጣም ልስልስ ናቸው። እኔ ደግሞ I have my own design። ለምን ይሄን እንደማደርግ አውቀዋለሁ። ምክንያት አለኝ። ለዛ ነው ይኸውልህ፣ ምክንያቴ ደጋግሜም ተናግሬያለሁ። እነዚህ coalition ኖች፣ ይሄ ethno nationalist ኦች already እኔን ጠላት አድርገውኛል፣ ሀገር አልባ አድርገውኛል። Okay, scramble for Ethiopia ብለው ኢትዮጵያን ቆራርጠው ወስደዋታል። አሁን እኔ 87 ቋንቋ ላውቅ አልችልም። With all due respect ነው የምነግርህ። 87 ቋንቋ ልማር አልችልም። It's just beyond my capacity። Okay, ኢትዮጵያ ውስጥ አንድ commonality ቋንቋ አለ። እንዳልኩ እኔ ኢትዮጵያዊነት አማራነት ብቻ ይሁን ብዬ የምከራከር ሞኝ አይደለሁም። Renegotiate እናድርገው ኢትዮጵያዊነትን። ሌሎች በኋላ የመጡ ባህሎች፣ ቋንቋዎች እንደ አግባቡ negotiated መሆን ይችላሉ። ችግር የለውም። ግን ኢትዮጵያዊ ማንነት መኖሩን እንመን። ኢትዮጵያ ሉዓላዊ መሆኗን እንመን። የኢትዮጵያን ግዛታዊ አንድነት፣ self determination፣ የራስን እድል በራስ መወሰን የሀገር ብቻ እንደሆነ እንቀበል። ትግራይ የራሷን እድል በራሷ ትወስናለች። ኢትዮጵያዊ የኢትዮጵያ ሕዝብ ነው።
የኢትዮጵያ ሕዝብ የምትለው ማን ነው?
ሁሉም ለእኔ ኢትዮጵያዊ ነው።
ሁሉም ስትል ብሔር ብሔረሰቦች?
ይኸውልህ፣ ብሔር ብሔረሰብ እሱን እኮ ነው የምልህ። Political construct ነው። ብሔር ማለት ሀገር ማለት ነው።
ህዝቦቿ ማለት ነው።
ህዝቦቿ ሁሉም yes ኢትዮጵያዊ ናቸው ለእኔ።
Okay፣ የኢብሳ ጉተማ 1952 ላይ የኢትዮጵያዊ ማን ነው የሚለው ጽሁፍ አለ። ከዛ ባሻገር 1963 ላይ እነ ጥላሁን ግዛው ቀኃሥ ዩኒቨርሲቲ ያራገቡት ወይም ደግሞ ኢትዮጵያዊ ማን ነው the question of nationality struggle የሚል ጽሁፍ አለ። እነዋለልኝ ያቀረቡት ዛሬ ህዳር 29 የብሔር ብሔረሰቦች ቀን ሆኖ እንዲከበር ምክንያት የሆነው ንግግር ማለት ነው። የተነሱበት point አለ።
ኢትዮጵያዊ ኦሮሞም ነው፣ አማራውም ነው፣ ትግራዩም ነው፣ በፌዴሬሽን ምክር ቤት ተመዝግበው የተቀመጡ 87 ብሔር ብሔረሰቦች ናቸው። ወደድንም ጠላንም ከዚህ ውጭ የለም አይደል? አንዱን
ነገዶች ናቸው። አዎ፣ እነሱ ባሉት፣ እነሱ construct ባሉት ሳይሆን ነገዶች። አዎ፣ 87 ነገዶች አሉ ኢትዮጵያ ውስጥ፣ ቋንቋዎች ናቸው። ልክ ነህ።
Okay። አሁን የፖለቲካ statement ኣችንን ስንሰራ ለቃላቶቻችን የምንጠቀማቸው ንግግሮች እውነትም ኢትዮጵያን የምንወድ ከሆነ፣ እውነትም ኢትዮጵያ ውስጥ እንዲፈጠር የምንፈልገው አንተ የምትለውን እሳቤ ከሆነ፣ የትም ቦታ ስንሄድ፣ የትኛውም ቦታ ላይ መድረክ ስናገኝ የምንናገራቸው ንግግሮች matter ያደርጋሉ። ኦሮሞን ማዳጋስካር ከታለው እያልክ፣ አንደኛውን ጥቁር እያልክ፣ አንደኛውን ነጭ እያልክ፣ አንደኛውን ሻንቅላ እያልክ መምጣት እንኳን ቢፈልግ፣ ተው ፖለቲካውን ተው፣ የምትነግረው የእግዚአብሔር ቃል እንኳን ቢሆን፣ የሚያምንበት ነገር እንኳን ቢሆን ወደ አንተ አያመጣውም። ተመልሶ ያንተ ጠላት ነው የሚሆነው። ጠላት የሚያበዛ ነገር አይሆንም ወይ? አንዱ በአንዱ ላይ እንዲነሳሳ የሚያደርግ አይሆንም ወይ ነው የኔ ጥያቄ። ከዛ ይልቅ ችግሮቻቸው ላይ ለምን focus አናደርግም? ይሄ የቋንቋ ፖለቲካ አንድ እርምጃ አላራመዳቸውም። In fact ከ opinion leader ኦቻቸው ውጪ የኦሮሞ ብሔር ተጠቅሟል ካልከኝ once upon a time opinion leader ሆኖ ከፊት ለፊት የተቀመጡ በጣት የሚቆጠሩ ሰዎች ዛሬ የፈለጉትን ኑሮ ይኖራሉ፣ ተንደላቀው ይኖራሉ። ግማሾቹ mansion ውስጥ ነው የሚኖሩት፣ ግማሾቹ መኪና እየቀያየሩ ይኖራሉ። ትክክለኛ ያ ግን ሆበል ሲባል ሆ ሲል የነበረ የኦሮሞ ብሔር ተወላጅ ኑሮ ደልቶታል ወይ ካልክ አንዳቸውም ኑሮ አልደላቸው። የአማራ ህዝብ፣ የትግራይ ህዝብ፣ ሌሎችም ብሔር ብሔረሰቦች በጣት የሚቆጠሩ ሰዎች ወይም ደግሞ በዙሪያቸው ያሉ ሰዎች የራሳቸው የግል ጥያቄያቸው ተመልሰው ሊሆን ይችላል። ህዝቡ ግን ጥያቄ አልተመለሰለትም። ህዝቡ መከራ ውስጥ እንደሆነ ካወቃችሁ ይሄንን አጋልጣችሁ even በቋንቋቸውም ተጠቅማችሁ ማለት ነው። ከነዚህ ጋር fighting እኮ መሆን ያለበት ከ elite ኡ ጋር ነው። At the end of the day እኮ የ elite theory እኮ ነው መከራ ውስጥ እየከተተን ያለው፣ የህዝቡ ጥያቄም አይደለም። ገበሬውማ እየጠየቀ ያለው እኮ ማዳበሪያ ያቀርብልኝ፣ ገበሬው እየጠየቀ ያለው መንገድ ስጠኝ፣ ገበሬው እየጠየቀ ያለው ገበያ ፍጠርልኝ ነው እያለ ያለው። አንዳቸውም እንዲህ ብሎ ሲከራከሩ አታይም። 85% ኡ ገበሬ በሆነበት ሀገር ላይ የ elite theory ነው እኛን እያጋደልን ያለው። ስለዚህ ያ ከሆነ እናንተ theory ውን፣ ንድፈ ሀሳቡን በንድፈ ሀሳብ ለምንድን ነው መቀየር የከበዳችሁ? እኝን ኃይሎች ለምንድን ነው በጨዋታ ከጨዋታ ውጭ ማድረግ የከበዳችሁ? ልዩነት እኮ የለውም። በእነሱና በእናንተ መካከል ያለው ልዩነት እነሱ ህዝቡን cause ፈጥረው፣ ቁስል ፈጥረው በየጊዜው እየወጋጉት ከእነሱ ጎን ማሰለፍ ችለዋል። እናንተን ደግሞ እንደ ማሳያ ይጠቀማሉ። አያችሁ፣ እንደ ሰውም አይቆጥሯችሁ። አያችሁ፣ የምንታገለው ለእናንተ ነው፣ ከእነዚህ ሰዎች ልናድናችሁ ነው እያሉ ነው የሚናገሩት እኮ። እንደ አውሬ ስለዋችሁ ነው ህዝባቸውን የሚያስተባብሩት። ይሄ ከሆነ ለምንድን ነው እናንተ ከንግግሮቻችሁ ጀምራችሁ
Let me explain myself again። እኔ I don't know፣ ይሄ እኔ የምናገረው አማርኛ ለብዙ ሰው የሚገባ አይመስለኝም። እስቲ መልሽ በሌላ መንገድ ልግለጸው። ለምሳሌ በቻይና እና በአሜሪካ፣ አሁን two global powers ቻይና እና አሜሪካ ናቸው። አሁን ዛሬ አሁን ቻይናን ካየህ በመሳሪያ አይደለም አሜሪካንን በብዛት የምትታገለው፣ በጣም በጣም strategic እና systematic በሆነ መንገድ። ለምሳሌ fentanyl የሚባል መድኃኒት ከሜክሲኮ ካርቴሎች ጋር ተነጋግራ አብዛኛውን በተለይ ነጩን ወንድ የምትገልበት ዘዴ ነው። Almost በየጊዜው በ FBI data ብዙ ነጭ እየሞተ ነው ያለው ዛሬ አሜሪካ ውስጥ። እዚህ በስደተኛ በ south border ሰው የምታስገባው፣ ብዙ አይነት ነገሮች የምትገባው ቻይና ነው። አንድ ጥይት ሳትተኩስ strategically አሜሪካን የምታዳክበት ብዙ መንገድ አለ። አሁን እኔ እንደ አንድ ቹቹ የኔን ነገር ሁሉንም መናገር የለብኝም፣ ግን ለአንተ ካለህ power አንጻር ከሚዲያ ልንገር የኔን ነገር። ይኸውልህ፣ እንዳልኩ እናንተ አትበል። ይሄን ልደቱ አያሌው አይከተሉትም። እኔ የምከተለው ብርሃኑ ነጋ ወይም የዜጋ ፖለቲካ አራማጅ እኔ ለምን እንደምከተለው በምን ምክንያት ነው እንድትረዳው። ጥይት ሳልተኩስ እኔ individually የኔ ሀሳብ ነው አደለ? Coalition የሆኑት የአማራ ብሔርተኛ፣ የኦሮሞ ብሔርተኛ፣ የትግራይ ብሔርተኛ እነዚህ ፖለቲከኞች ናቸው። የራሳቸው ሰራዊት ቢኖራቸውም ህዝቡን ሁሉ ሰራዊት አላረጉትም አይደል? ህዝቡ አብዛኛው critical mass የደረሰ አይደለም፣ ኑሮውን ነው የሚኖሩ። አሁን ማወራው political ፖሊቲዎቹን፣ political unit ኦቹን፣ አንዳንዴ military unit ኦቹን በውስጣቸው የሚመሩትን ነው ምለው። እነሱ እርስ በርስ ከተዳከሙልኝ፣ እርስ በርስ ከተዋጉልኝ፣ እርስ በርሳቸው በጭቃ ውስጥ ከተናከሩልኝ ለእኔ ድል ነው። ጥይት ሳልተኩስ እነሱን በጥይት አፋጅቼ ሀገሬን እረከባለሁ ነው። This is my strategy in a way ማለት ነው። ብዙ ነገሮች አሉ፣ ሁሉንም መዘርዘር አያስፈልግም። Okay። ስለዚህ ይሄ የኔ ፖሊሲ ነው። Yes፣ ስታየው በጣም የተንኮለኛ ሰው መንገድ ሊሆን ይችላል። በጣም የክፉ ሰው መንገድ
Ideology ነው እንጂ completely ከሀ እስከ ፐ አሁን አንተ ያልከው ጀብሃና ሻዕቢያ ከ1967 ጀምሮ ሲያራምዱት የነበረው ነገር ነው። አንዱን ብሔር ከአንዱ ጋር ማናከስ፣ አንዱ ውስጥ ገብቶ አንዱን መሳደብ፣ አንዱ ውስጥ ገብቶ አንዱን መካብ። ይሄ ሻዕቢያ የሚሰራው። ከዚህ ውጭ ideology ያላቸው ሻዕቢያዎች ቁም ነገር።
I don't know about ሻዕቢያ። እኔ ብዙም ስለ ሻዕቢያ በእርግጥ አላጠናውም።
እሺ ቹቹ፣ 2 ደቂቃ አለ። በ2 ደቂቃ ሀሳብን አጠቃላይ።
Anyway እንዳልኩ ያው ይሄ የዜጋ ፖለቲካ አራማጆች የሚያደርጉት አይደለም ማለት fair ለመሆን ለነሱ፣ እነሱ እንደዚህ አይደሉ። ይሄ የግሌ የራሴ መንገድ ነው። We will see ውጤቱን። ግን እንዳልኩ ሀገሬን መነጠቄን ግን እንድታውቅ እፈልጋለሁ። ኢትዮጵያ ውስጥ apartheidal ስርዓት እንዳለ እንድታውቅ እፈልጋለሁ። ኢትዮጵያ እንደ ሀገር sovereignty ዋን እንዳጣች እንድታውቅ እፈልጋለሁ። I think honestly የምታውቅ ይመስለኛል። Thank you ለነበረኝ እድል አመሰግናለሁ።
እሺ ቹቹ፣ ከልብ አመሰግናለሁ። እንዳልኩት በኢትዮጵያ ምድር ላይ እናቶቻችሁ አባቶቻችሁ ዋጋ በከፈሉላት ሀገራችሁ ላይ የትኛውንም አይነት እሳቤ ማንጸባረቅ መብታችሁ ነው። የተለያዩ ሀሳቦች፣ ጥግና ጥግ ያሉ ሀሳቦች መጥተው መደመጥ አለባቸው የሚል እምነት አለኝ። ይሄ ያዋጣናል የሚሉ ሰዎች ለምን ኖራችሁ አይባልም። ያዋጣናል ብሎ ካሰቡ ግን የቱንም ሀሳብ እናራምድ በዜጎቻችን በህዝቦቻችን አብሮነት ላይ እሱን ከግምት ያስገባ መሆን አለበት ብዬ አምናለሁ። ይሄ የቤቴ መርህ ነው። በተረፈ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ሳምንት እስክንገናኝ ዛሬ የነበረኝን
ታዲያ ቴዲ አንድ ሁለት ሁለት ደቂቃ ብስጠው ማጠቃለያ እንዴ።
ቴዲ አንድ ዙር ይኖራል።
አንድ ዙር ደግሞ ሌሎች ሌሎች ቤቶች ደግሞ ሄዳችሁ ደግሞ የማፍታቻ ነገሮች ታደርጋላችሁ አይሻል?
አይ፣ ምክንያቱም ብዙ ነገር ስላሉ የሚጠቅም ነው ለቤቲ። በነገራችን ላይ እኔ ብዙውን ጊዜ ስለማልሳተፍ እሑድ እሑዱን ይህን አጋጣሚ ብንጠቀም
ቪዲዮ ለምን አታበራም አንተ? ይህን ያህል ቀናነት ካለ okay። ለነገሩ በውስጥ መስመር ነግረኛል። ከስራ አጋጣሚ በስራ ጉዳይ አልገባም ብለኛል። እሺ ላሰናብታችሁና እናንተን በሚቀጥለው ሳምንት ወይ
2 ደቂቃ ቴዲ።
ወይ exceptional አርጌ ብትፈቅድ፣ አሁን ለምሳሌ አማራ Strong የሚል ትንሽ ሀሳብ ያለው ይመስላል።
በቃ principle principle ነው። ለመርሄ ታዛዥ ታማኝ መሆን አለብኝ። በሰላም መታችኋል፣ ተንትናችኋል። የት ሄድብናል? ነገ ደግሞ ነፋሱ የሚያመጣው ሌላ
ለምን 3 ደቂቃ አትሰጠኝም? የሚጠቅሙ ነገሮች ስለሆኑ።
አሁን ባተነትን የሚጓደልብህ ትግል የለም። አሁን ብትናገር
አይ፣ ለምን መሰለህ፣ አሁን ቹቹ የተናገራቸው ነገሮች አሉና ያችን gap fill የሚያደርግ ነገር ከአንተም ጥያቄ ጋር ለዛ ነው ታገስ ነው።
አሁን እዚህ ጋር እናብቃ ካልኩኝ እናብቃ ነው። ጨረስኩኝ። የጊዜውን የቀኑን ጨረስኩኝ።
በቃ ይመችህ።
በሰላም ዋሉ። ሌሎች ሌሎች ቤቶች ስታወሩ ስተነትኑ እሰማችኋለሁ። ጤና ይስጥልኝ።
እሺ ቴዲ ቻው።
Okay፣ ክብራትና ክብራን እንዴት ናችሁ? ሁሉ ሰላም ነው ወይ? I think የተለያዩ ሀሳቦችን እንደሰማችሁ፣ በሀገራችሁ ጉዳይ ላይ የሚደረገውን ትንታኔ እንዳያችሁ ተስፋ አደርጋለሁ። እንዴት ናችሁ? ሁሉ ሰላም ነው? አንድ ነገር እጠይቃችሁ፣ I don't know የትኛው ብሔር ተወላጅ እንደሆናችሁ አላቅም። አንተ፣ አንቺ በግልሽ ኢትዮጵያ ምድር ላይ መሬቷን ረግጠህ ካለ ይሄ ፓርቲ፣ ይሄ ታጋይ የኔን ህይወት ለውጧል ወይ? ይሄ እሳቤ የኔን ህይወት ለወጠ ወይስ ከመከራ ወደ መከራ አሸጋገረኝ ብላችሁ ጠይቁ። At the end of the day መከራውን የምትበላው አንተ ነህ። የኑሮ ውድነት እያሯሯጠ የሚደቁስህ አንተን ነው። አንተን ተንጠላጥሎ አንተ ላይ ትከሻ ላይ ሆኖ ግን ማነው ደግሞ ይሄ አይታችኋል። አሁን የብሔር ፖለቲካ አራማጆች፣ opinion leader ኦች ስለ ችግር ሲያወሩ ሰምታችሁ ታውቃላችሁ? ጁሃር መሐመድ ለምሳሌ ተቸገርኩኝ ሲል ሰምታችሁ ታውቃላችሁ? ማከብረው ፖለቲከኛ ነው፣ ጎበዝ ፖለቲከኛ ነው። ስለ ችግር ሲያወራ ሰምታችሁ ታውቃላችሁ? የቤት ኪራይ መክፈል ከበደኝ፣ ኑሮ ከባድ ነው። ሌላ ከትግራይ አንድ አሉላ ሰለሞን የኑሮ ውድነት በጣም ቸገረኝ ምናምን ብሎ ሲናገር ሰምታችኋል? ባለስልጣናቶች ሲናገሩ ሰምታችኋል? ቆይ አንወሻሽ፣ ችግርተኞቹ እናንተ ናችሁ፣ መንጋዎቹ ናችሁ ወይስ opinion leader ኦቹ ናቸው? Opinion leader ኦቹ የትኛውም labor force ውስጥ ገብተው የማያገኙትን ገንዘብ በእናንተ ስም ያገኛሉ። ቁም ነገር የእናንተ ኑሮ ተለውጧል ወይ ብለህ አትጠይቅም እንዴ? እናት አባቶች ዋጋ በከፈሉልህ ሀገር ላይ ደህንነት የተጠብቋል? ችግር ያጠቃኝ በኦሮሞነቴ ነው ወይስ በድህነቴ ነው?
ከድህነት መውጣት አለብኝ፣ ከድህነት ሊያስወጣኝ የሚችለው ፓርቲ የትኛው ነው ብለህ መች ነው የምትጠይቀው? እንደዛ ነው ማሰብ ያለባችሁ። ፖለቲካችን በሀሳብ ላይ የተመሰረተ መሆን አለብን ብዬ አስባለሁ። ያሆ በል ሲሉ ያሆ፣ ያሃ በል ሲሉ ያሃ እያልክ እዛው ባለበት OLF፣ OLF 3፣ OLF 5፣ ኦዞን፣ O5፣ O6 እያለ ይመጣላል። O2 እነ ኦክስጅን ምናምን ይመጡባል። ፓርቲዎች እየበዙ ይሄዳሉ። ችግርህን በዛ መጠን እየበዛ ይሄዳል። አንተ ትጠወልጋለህ፣ የሀሳብ መሪዎች ደግሞ እየወዙ ይሄዳሉ። ብልጽግና ፓርቲ ውስጥ ያሉ አመራሮች የዘመናት ጥያቄን መለስንልህ ሲሉ እውነት ያንተን የህዝቡን ጥያቄ ነው የመለሰው ወይስ የብልጽግና ፓርቲ አመራሩ የግሉንና የቤተሰቦችን ጥያቄ ነው የመለሰው? ለምሳሌ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ ወላጅ እናታቸው በኦነግ ኃይሎች ታግተውባቸው 15 ሚሊዮን ብር ከፍለው ነው አይደል ያስለቀቁት? 15 ሚሊዮን ብር ከፍለው okay፣ ከኋላ ኪስ አውጥተው ከፈሉ። የአንተ እናት ብትታገት 15 ሚሊዮን ብር ቢጠይቁ እርዳታ ትወጣለህ ወይስ ከግራ ኪስ መዥረጥ አድርገህ ወላጅህን ወይ ሚስትን ታስለቅቃለህ? ቁም ነገር እንዲህ መች ነው የምትጠይቀው? አይ ነው ይሄ ጉዳይ የሚነካችሁ ሰዎች ያው ጠብ ጠብ እያላችሁ እንደምትመጡ አውቃለሁ። አይ ነው። ስለዚህ በአንተ ላይ ከመነገድ ውጪ፣ በአንተ ላይ ተንጠላጥለው የግል ኑሯቸውን ከማደላደል ውጪ በስህተት ሲደላህ ማየት አይፈልጉም። በስህተት የኔ ችግር እንዴት ነው የሚለወጠው እስኪ ብለህ ጠይቃቸው። እስኪ ፖለቲካ ፓርቲዎችን ጠይቃቸው። ቁም ነገር እውነት ለመናገር ቆይ ነገር ላስተካክለው። Okay፣ እስኪ አንተ የምትደግፋቸውን ትግልም የሚያራምዱ የሆኑ የፖለቲካ ፓርቲ በሰላማዊ መንገድ የሚታገሉ ሰዎች በስህተት ከዚህ subsistence ከሆነው farming ወደ mechanized farming ወስዳቸዋለሁ በዚህ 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 ጉዳይ እያለ የሚናገር ፖለቲከኛ ነው የምታዩ ወይስ ቆስጦስጦኔስ የተባለ ንጉስ በአንድ ወቅት ቆለጥህን ቆርጧልና ሆ በል ተነስ እያለ ነው የሚያደራጀ? እንዴት በማታውቀው ዘመን ከበደ የተባለ ሰውዬ ቆለጡ ተሸልቷል ብለህ እንዴት ትሰለፋለህ? እንዴት አሁን ያለ ሰው ትገላለህ? እንዴ አንተ መጠየቅ ያለብህ ችግሬ እንዴት ይፈታል? መስኖ ጠልፌ እንዴት ላርስ እችላለሁ? ገበሬ ከሆንክ ልጆቼ ትምህርት ቤት እንዴት ነው ልትገነባላቸው የምትችለው? እንዴት ነው መንገድ ልገነባላቸው የምትችለው? እንዴት ነው ገበሬ ነኝ፣ ምርትና አገልግሎቴን ወደ ከተማ ይዤ ልወጣው የምችለው እንዴት ነው? Saving ኤን በምን ያህል percent ታሳድግልኛለህ? Okay፣ በእኔ ስም ስልጣን ላይ ወጣል የብልጽግና ሰው ምንድነው የመለስክልኝ? ኦሮሞ ኦሮሞ፣ አማራ አማራ፣ ትግሬ ትግሬ ከማለት በዘለለ ምንድነው የመለስክልኝ ጥያቄ? ቸግሮኛል፣ እርቦኛል፣ አመዳም ሆኛለሁ፣ አንተ ግን ቦርጫም ሆነሃል ብላችሁ የምትጠይቁት መቼ ነው? እንዴት አእምሯችሁን በብሎን ያስሩታል? የእናንተን ያህል ንቃተ ህሊናቸው የእናንተን ያህል ያሉ ሰዎች እናንተና እናንተ መሰሎችን ሰብስበው እንዴት ይነዷቸዋል? ኢትዮጵያ በምትባል ሀገር ላይ ችግር እጣ ፈንታ አይደለም። ችግር የ40 ቀን እድልህ አይደለም። ይህን ችግር ታግለህ ታግለህ መለወጥ ትችላለህ ብዬ አስባለሁ። ብሔር ሳይሆን በአንድ ሊያቆም የሚገባው ችግርህ ነው። የኦሮሞ ብሔር ተወላጅ ያንተ ችግር ከአማራ ብሔር ተወላጅ ጋር ካመሳሰለህ በጋራ መቆም አለብን። የትግራይ ብሔር ተወላጅ ያንተ ችግር ከአማራ ብሔር ተወላጅ ጋር የሚያመሳስልህ ከሆነ በግለሰብ ደረጃ ከትግራዋይ ጋር አንድ ቋንቋ ስለምትናገር፣ አንድ ባህል ስለምታራምድ፣ አንድ አይነት ልብስ ስለምትለብስ አይደለም መሰለፍ ያለብህ፣ በችግር ነው። የፖለቲካ ፓርቲ ስትደግፍ ችግርን ይመልሳል ወይ? ቤትና ጓዳን ነው ማየት ያለብህ my friend። ሰው ሀገር ላይ የምትስተናገደው ባለበት አሜሪካ፣ Europe የሚያስተናግዱ በኦሮሞነት ነው፣ በአማራነት ነው፣ በትግራዋይነት ነው። ሰው ሀገር ላይ በችግር ዙሪያ ላይ ተደራጅተህ ችግርን የሚፈታልን ፓርቲ እየመረጥክ ኖረ ሀገረ ቤት ግን ህዝቡን በ group በብሔር ማደራጀት ተገቢ ነው ብዬ አላስብም። መስተካከል ያለበት ነገር ነው ብዬ ማስበው የሆነ ትውልድ የሆነ እሳቤ መፈጠር አለበት ብዬ አስባለሁ። ክብራትና ክብራን አይመስላችሁም? ይመስላችኋል? ካልመሰላችሁ ምንም ማድረግ አልችልም።
ችግሩ እነሱ ናቸው። ችግሩ እነሱ ናቸው ያመጡብን። እነሱ ካመጡብህ ደግሞ አንተ outsmart አድርጋቸው። Okay፣ ሌላ ጥያቄ አለ? መንጋ ብለህ ሰደብክን፣ ክሰሰኝ፣ ክሰሰኝ። ስድብ ተሻምቶ የሚወስድ ትውልድ። እሺ፣ ሌላ ጥያቄ አለ? ዘፈን ይጋብዙ እነ ድድድድ እነ ቤታይሉም እስካሁን አለክ። በስመ አብ ብልጽግና ቴዲ ቋንቋን ወደ ብሔር መቀየር ይቆም። እሱ ትክክለኛ ነገር ነው። ያ እኔ አንዳንድ ጊዜ ይገርመኛል። ይሄ የብሔሮች ጥያቄ በኢትዮጵያ ይላሉና ያው መከረኛው ዋለልኝ መኮንን ነው። ቃስ ዩኒቨርሲቲ፣ ቀዳማዊ አፄ ኃይለሥላሴ ዩኒቨርሲቲ በነበሩበት ጊዜ 1961 ላይ ለዩኒቨርሲቲ አዲስ ገቢ ተማሪዎች ያቀረበው ጥናታዊ ጽሑፍ ነው። ከዛ ወዲህ ነው ይሄ የብሔሮች ጥያቄ በኢትዮጵያ ብሎ እነ ጀነራል ታደሰ ብሩን ይጠቅሳል። በእርግጥ ከነ ዋለልኝ መኮንን በፊት የባሌ አመፅ ነበረ፣ በጎጃም አመፅ ነበረ፣ የጀብሃ የሻዕቢያ አመፅ ነበረ፣ የብሔሮች ጥያቄ ነበር። ወርቃማውን እድል ግን ያበላሸ ብዬ ማስበው ደርግ ነው። እነዚህ ከሶስተኛ ክፍለ ጦር የመጡ የደርግ አመራሮች ጃንሆይን ከስልጣን ካወረዱ በኋላ ኢትዮጵያን እንዴት መምራት እንዳለባቸው አያውቁም ነበር። ኢትዮጵያን የምታክል ሀገር ጃንሆይን የሚያክሉ ንጉስ ሲያስወግዱ plan B የላቸውም። በኢትዮጵያ ታሪክ እጅግ አሳፋሪ አሳፋሪው አገዛዝ ብላችሁ ካሰባችሁ በዋነኛነት ወርቃማ እድል ያመከኑ ብዬ ማስባቸው ደርጎች ናቸው። ጃንሆይን ካስወገዱ በኋላ automatically ያለ ምንም ደም ኢትዮጵያ ትቅደም በሚል መፈክር የመጣ ሰው 60ዎቹን በአንድ ጀንበር ነው የረሸናቸው። እነ ጸሐፌ ትእዛዝ አክሊሉ ሀብተወልድን የሚያክል፣ እነ ልጅ እንዳልካቸውን የሚያክል፣ እነ ልዑል አስራተ ካሳ። ጸሐፌ ትእዛዝ አክሊሉ ሀብተወልድ ማለት ዛሬ የምንኩራራበትን የኢትዮጵያ አየር መንገድን ያቋቋሙ፣ ብሔራዊ ባንክን ያቋቋሙ፣ በውጭ ሀገር እየዞሩ የኢትዮጵያን ፍላጎትና ጥቅም ያስከበሩ ኢትዮጵያ አለኝ ከምትሏቸው ምሁሮች አንዱ። ከአራተኛ ክፍል ያቋረጡ ሰዎች ረሽኗቸው። ጃንሆይን ሲያስወግዱ plan B የላቸውም። Plan B ቢኖራቸው ኖሮ ዛሬ ኢትዮጵያ እዚህ አዘቅት ውስጥ ባልገባች። ያ ወርቃማው እድል ነበር። ምክንያቱም ከንጉሳዊ ስርዓት ወደ ሪፐብሊክ እየተሸጋገርንበት ወቅት ነበርና ያንን moment ያመከኑት እነዚህ ሰዎች ናቸው። ባለመጠቀማቸው፣ በሀሳብ ላይ የተመሰረቱ ፓርቲዎችን በማሳደዳቸው እነ ኢዲዩ ወደ ዋግምራ ሄደው የትጥቅ ትግል የጀመሩበት ነው። እነ ሻዕቢያ ወደ ጫካ የገቡበት ነው። እነ TPLF የተመሰረቱበት ነው። እነ ኦነግ የተመሰረቱበት ነው። እነ መኢሶን በሀሳብ ላይ የተመሰረተ ፖለቲካ የሚያራምዱ ነበሩ። መኢሶን ታውቃላችሁ አይደል? የመላ ኢትዮጵያ ሶሻሊስት ፓርቲ ማለት ነው። የነ ኃይሌ ፊዳ። ኃይሌ ፊዳ ማለት አንዳንዶች እኔ ይገርመኛል። የኦሮሞ ፖለቲካ ስለ ኢትዮጵያ አያስብም የሚሉ አንዳንድ ጊዜ ብዙ ጊዜ ትንታኔዎችን አለው። በደርግ ጊዜ በነገራችን ላይ ኢትዮጵያን ወደፊት ለማራመድ የማያለሰልስ በጣም የሚገርሙ ideology ዎችን፣ የሚገርሙ ሀሳቦችን በማምጣት ረገድ ከአማራ፣ ከኦሮሞ፣ ከትግራይ፣ ከሌሎችም ብሔር ብሔረሰቦች የኦሮሞን የሚያክል የለም። ኃይሌ ፊዳ መንገድ ላይ እየተራመደ ማለት ነው። የመላ ኢትዮጵያ ሶሻሊስት ፓርቲ መስራች ኃይሌ ፊዳ መንገድ ላይ ከሚስቱ ጋር እየተራመደ የጠወለገ አንድ ኢትዮጵያዊ ሲያይ የዚህን ዜጋ የዚህን ኢትዮጵያዊ ሕይወት የመለወጥ ኃላፊነት በእኔ ላይ ነው እያለ የሚያወራ የነበረ ሰው ነው። ኃይሌ ፊዳን ታውቃላችሁ? ስለ ኃይሌ ፊዳ ታውቃላችሁ? በርክሌ ዩኒቨርሲቲ chemical engineering ስለተመረቀው ዶክተር ሰናይ ልኬ ታውቃላችሁ? የወዝ ሊግ መስራች፣ የወዛደሮች ሊግ ማለት ነው። አናቅም ይላል። አታውቅም። እሺ።
አንተ የምታውቀው ምኒልክ ጡት ቆርጧል አልቆረጠም ነው። እሺ፣ የሆነው ነው። እነ ኃይሌ ፊዳን የመሰሉ ሰዎች ነበሩ። እነ ታደሰ ብሩ okay የብሔር ፖለቲካ አቀንቃኞች ናቸው እንኳን ብትሉ፣ እነ ብርሃነ መስቀል አለፎም ረዳ፣ እነ ዶክተር ሰናይ ልኬ የሶሻሊስት የወዝ ሊግ አቀንቃኝ ነው። በሀሳብ ላይ የተመሰረተ ፖለቲካ ያራምዱ የነበሩ ሰዎች ናቸው። ደርግ አሳደዳቸው። እነ ኢህአፓን፣ እነ መኢሶን፣ እነ ኃይሌ ፊዳ እኮ ተሳደው ተሳደው በገበሬዎች ናቸው ተጨፍጭፈው የተገደሉት። ተራማጅ አስተሳሰብ የነበራቸው ማለት ነው። ስለዚህ ደርጎች ያችን ጊዜ በሀሳብ ላይ ለተመሰረተ የፖለቲካ ምህዳሩን አስፍተው ለነ ኢህአፓ፣ ለነ መኢሶን፣ ለነ TPLF በሏቸው። እነ TPLF በሰላማዊ መንገድ እኮ ለመታገል ሁሉ አስበው ነበር። ለነ ሻቢያ፣ ለነ ኢዲዩ እድል ሰጥቷቸው በሀሳብ ላይ የተመሰረተ ፖለቲካ አራምደን ቢሆን ኖሮ ዛሬ እዚህ ውስጥ አንገባም ማለት ነው። ስለዚህ አሁን ከገባንበት ችግር የምንወጣው ምንድን ነው፣ በምንድን ነው ካላችሁኝ የፖለቲካ ምህዳሩን በማስፋት ነው። አለቀ። ደርግ የሰራውን ጥፋት ነው አሁንም አሁን ያለው መንግስት እየሰራ ያለው አይደል? ፖለቲካ ፓርቲዎችን ያሳዳል፣ infiltrate እያደረጉ እያገቡ እየገቡ ይሰነጣጠቋቸዋል። ነፃና ገለልተኛ ምርጫ ቦርድ የለም፣ ሚዲያ የለም፣ ተደበደብኩኝ ብላችሁ ብትከሱ ፖሊስ የለም። ይህን ሳታደርግ ኢትዮጵያ ኢትዮጵያ ብትል አይሆንም። ደርግም ኢትዮጵያ ኢትዮጵያ ይላል፣ ግን ምህዳሩን አስፋ ሲባል አላሰፋም ይላል። ፖለቲካ ፓርቲዎችን ያሳድድ ነበር፣ ፖለቲከኞችን ይገድል ነበር። ስለዚህ ኢትዮጵያን የምትወድ ከሆነ፣ እኔን የኢትዮጵያ ጠቅላይ ሚኒስተር አርጋችሁ የምትመርጡኝ ከሆነ የመጀመሪያ የማደርገው ነገር፣ በራሴ የምተማመን ሰው ነኝ። ነፃና ገለልተኛ ምርጫ ቦርድ አቋቁማለሁ። ነፃና ገለልተኛ ፖሊስ፣ ነፃና ገለልተኛ ሚዲያ፣ ፍርድ ቤት፣ ሜዳውም ይኸው ፈረሱም ይኸው። ወደ ህዝቤ ወርጄ ፓርቲና እኔ ሀሳባችንን እንሸጣለን። በየ5 ዓመቱ በሚደረግ ምርጫ ያሸነፈ ጤና ይስጥልኝ ብዬ ስልጣን ለቃለሁ። ሀገርን የምትወድ ከሆነ እንደዛ ነው ማድረግ ያለብን። ከዛ ውጭ ግን ፖለቲከኞችን እያሳደድክ የምትገል ከሆነ፣ የምታፍን ከሆነ ውሸታም ነው። ልክ ነው አይደል? ሀገሩን የሚወድ ሰው ይሄን ነው የሚያደርገው። በእኔ የስልጣን ዘመን አንድም የታጣቂ ኃይል አታዩ። አንድም ትጥቅ ከፋኝ ብሎ ጫካ የሚገባ አታዩ። ጫካ የገባ ሁሉ ነፍጡን ጥሎ ይመጣል። በሀሳብ ላይ የተመሰረተ ፖለቲካ ፓርቲ እናደርጋለን፣ እንጠዛጠዛለን፣ እንፋለጣለን። በሀገራችን ጉዳይ ግን አንደራደርም። ቀይ መስመር የሚባል ነገር አሰምራለሁ። ትከራከራለህ። የህዝብ ይሁንታ አግኝቶ የተመረጠ ፓርቲ ይረከባል። አለቀ። የትኛውም labor force ውስጥ ገብቼ የምሰራ ሰው ነኝ። ይሄን ካደረግኩላችሁ ደግሞ የትኛው መስሪያ ቤት ውስጥ ገብቼ እሰራለሁ። ኢትዮጵያ የግሌ ንብረት አይደለችማ። ልክ ነው አይደል? ስለዚህ ቴዲ ደግሞ ጠቅላይ ሚኒስትር ይሆናል ብላችሁ ደግሞ አሳዳችሁ አጥፉኝ። አሳዳችሁ አሳዳችሁ ደግሞ ቀጥቅጣችሁ እንዳገሉኝ። ጭራሽ እሱም ሀሳብ አለ። Okay፣ ደግነቱ ማናችሁም ብትደውሉ አላነሳም። ማናችሁም አላቃችሁ ሰዎች ብትቀጥሩኝ ምንም ሻይ ቡና ከማናችሁም ጋር አልጠጣም። በጣም በጥንቃቄ የምራመድ ሰው ነኝ። ማናችሁንም እዚህ social media ላይ በቃ የቅርቤ ሰዎች ካልሆናችሁ በስተቀር የማላቃችሁን ሰዎች የማላገኝ ሰው ነኝ። ስለዚህ ታጠፉኛላችሁ ብዬ አላስብም። Unless ከኋላ ሳላስበው ማጅራቴ በቦክስ በብረት ቦክስ ብላችሁ ካልጣላችሁኝ ወይ ካልሾታችሁኝ። Okay፣ ሌላ ጥያቄ አለ? የብሔር ፖለቲካ ትደግፋለህ ወይ? የብሔር ፖለቲካ አራማጆች ለምን የብሔር ፖለቲካ አራመዱ አይደለም። ሁልጊዜ እንደማውቀው የኢትዮጵያ ሙዚቃ በአራት ይከፈላል። አንቺሆዬ፣ ባቲ፣ ትዝታ፣ አምባሰል አለ። ስለዚህ በአምባሰል ቅኝት አምባሰል ነው የምትጫወተው፣ በባቲ ባቲ ነው የምትጫወተው፣ በትዝታ ባቲ አትጫወትም። ቅኝቱ ትዝታ ከሆነ ትዝታ ነው የምትጫወተው። ቅኝቱ የብሔር ፖለቲካ ከሆነ የብሔር ፖለቲካ ነው የምታራምደው። የእኔ ጥያቄ ቅኝቱ አንድ እርምጃ ካላራመድን ቅኝቱ መቀየር አለበት ነው እንጂ የአማራ ብሔርተኞችን በቅኝቱ ልክ ነው የተጫወቱ ያሉት፣ የኦሮሞ ብሔርተኞችን በቅኝቱ ነው የተጫወቱ ያሉት። ስለዚህ ከቅኝቱ ወጣችሁ ተጫወቱ ማለት እብደት ነው።
ባሰላው ባሰላው እምቢ ያለኝ እንዝርቱ ከታችም አይደለም ከላይ ነው ጥመቱ የሚለው ለዛ ነው። ስለዚህ የብሔር ፖለቲካ አራማጆች ላይ ሳይሆን ከላይ ያሉት ጋር ነው ጥመቱ ብዬ አስባለሁ።